ከውሻ ጋርም በረንዳ ላይ ያደርኩባቸው ቀናቶች አሉ። በረንዳ ላይ አልሰበብም። እንቁላል መነገድ ጀመርኩ። እንደ አሁን ዘመን ልጅ ጠዋት ወጥቶ ማታ ትምህርት ቤት አይገባም። ይሄ ልጆችን የሚያደድብ curriculum ነው ያሁኑ። ድረስነት ህይወት ማለት በጣም የሚጣፍጥ፣ ውስጡ ደግሞ በጣም ብዙ ፈተናዎች፣ ብዙ መከራዎች ያሉበት። አንተን አይደል እነዚህ 10 1 ኦችን የምታሳምጻቸው ብሎ በቦክስ መታኝና ታደሰ አለ። እስከ ዛሬ ስሙን አስታውሳለሁ። ሂድ የትምህርት ማስረጃዎቹን ከማደሩ አውጥተህ ስጠው አለ። ያው የስምንተኛ ክፍልና እሷ ነች ያለችዋ። እሷን አምጥቶ ሰጥቶኝ ወደ ቤት ሄድኩኝ። ተባረርኩ ማለት ነው። ሰልባጅ ወደ መነገድ ገባሁ። እጄን አውጥቼ ሼጣ እርሶ የሚቀመጡ ቀዳ ያወጣሉ አልኳቸው። አንዱ የወሰድኩት ከባድ risk 11ኛ ክፍል ሁኜ ትዳር መመስረቴ ነው። እኔ ህልሜ ትልቅ ነገር ነው። በዱንያም በነገራችን ላይ ትንሽ ነገር ተመኝቼ አላቅም። ትንንሽ መኪና ተመኝቼ አላቅም። ትንሽ ቤት ተመኝቼ አላቅም። ትንሽ ስራ ተመኝቼ አላቅም። ከድሃ ቤተሰብ መምጣቴ ትልቅ ነገር እንዳልመኝ አላደረገኝም። እኔ ገና ረዥም ሩቅ ነው የማየው፣ በጣም ትልቅ ሩቅ ሩቅ። አሁን ያለሁበትን ቦታ ያኔ ይታየኛል። እዛ እንደዛ በተባልኩበት ቦታ ላይ በአመቱ መጥቼ ኢማም ሆኜ አሰገድኩኝ። እዛው መስጂድ ላይ ከሐረም እንዲህ ወጥቼ ካዕባን እንዲህ ሳይ እዛው ነው የቆምኩት። እምባዬ እንዲህ መፍሰስ ጀመረ። ረዥም ደቂቃ አለቀስኩኝ።
የስድስተኛው ዙር ህይወትን ከምንጩ ስልጠናችን ምዝገባ ተጀምሯል።
ስድስት ርዕሶች ነው የሚያተኩረው training ኡ። አንደኛው ምንጫችንን የሚመለከት፣ ቀጥሎ የምናነሳው ደግሞ ሰብር ነው። ከዛ አልፎ ደግሞ ሹክር እናነሳለን። ሌላኛው የስልጠናው አካል የሆነው መስኡልያ ነው። ኃላፊነትን የሚሸከም ማህበረሰብ እንዴት እንመሰርታለን? በመጨረሻ የምናነሳው relationship ነው። ከራሳችን ጋር የሚኖረን ግንኙነት ምንድን ነው የሚሆነው? ከሌላ ሰው ጋር የሚኖረን ግንኙነት፣ ከአላህ ጋር የሚኖረን ግንኙነት፣ ከምንም በላይ አልፎም ደግሞ ከ universe ኡ ጋር የሚኖረን ግንኙነት ምን መሆን አለበት የሚለውን የሚተነትን ነው።
ከታች ባስቀመጥነው ስልክ ቁጥር እየደወሉ መመዝገብ ይችላሉ። ሰልጥነው ህይወትዎን በኢስላም ያስውቡ። ዋንያ።
اللهم صل على محمد في الأولين وصل
የዛሬውን በጣም ተወዳጁን የምናከብረው ኡስታዝ የተከበሩ ይባላል። በነገራችን ላይ የፓርላማ አባል ስለሆኑ የተከበሩ ኡስታዝ ካሚል ሸምሱ ወደ መድረክ ጋብዙልኝ እባካችሁ።
መገናኘት በራሱ ኸይር ስላለ ማለት ነው። ምናልባት ከአንድ ከገጠር ከገበሬ ልጅ ተወልዶ አሁን ወዳለበት ቦታ የደረሰን አንድ ሰው የህይወት ታሪክ መስማት ለከተማ ልጆች ብዙ ድንቅ ላይሆን ይችላል። ከተማ ተወልዳችሁ ላደጋችሁ የገጠሩ exposure የሌላችሁ አዲስ ሊሆን ይችላል። ለመስማትም ደስ ሊላችሁም ይችላል። የገጠሩን ሰው የምናይበት እይታ ደግሞ የተሳሳተ ከሆነ ደስ ላይል ይችላል። የኔ አስተዳደግ ኢሉባቦር የምትባል በዚህ በምዕራብ አቅጣጫ የምትገኝ ዞን ነች። ከጅማ ቀጥላ ነው ያለችው። ከዛ ደግሞ መቱ የምትባል ዋና ከተማ አለች። ከመቱ ደግሞ ገጠር በኬ ጮራ የምትባል የገበሬ ማህበር የሚባል በድሮ ማለት ነው። እዛ ቦታ ከአንድ ገበሬ ቤተሰቦች ፊደል ካልቆጠሩ ዲንም ካልተማሩ ቤተሰቦች የተወለደ አንድ ግለሰብ ነኝ። ግን በዚህ እድሜ በጣም ብዙ ምዕራፎች ውስጥ ነው ያለፍኩት። ሁሉንም ካወራው ውለን እናድራለን አንዘልቀው። ግን ያስተምራል ለሌላው ለወጣቱ፣ ወደፊት ልጅ ለሚያሳድጉ ለልጆቻቸው፣ አሁንም ልጅ ላላቸው፣ even የራሳቸውን ህይወት አቅጣጫ ላልወሰኑ ሰዎች ያስተምራል ብዬ የማስባቸውን፣ የኖርኳቸውን፣ ያሳለፍኳቸውን ነገሮችን ነው ለመነካካት የምሞክረው ማለት ነው። በአጠቃላይ ስለ እኔ ህይወት ሳወራችሁ አንድ ምናልባት እስካሁን ከተማራችኋቸው ትምህርቶች ውስጥ አንድ የሆነን የ training ዘርፍን practical በሆነ መልክ እነግራችኋለሁ። እሱም ምንድን ነው? Decision making፣ ውሳኔ፣ የውሳኔ ሰው መሆን፣ መወሰን መቻል በህይወት ውስጥ። ምክንያቱም ህይወታችን ሁሉ ነገር የውሳኔዎቻችን ውጤቶች ናቸው። ሙሽ ህይወታችን፣ ዓቂዳችን፣ ዒባዳችን፣ ዲናችን፣ አኽላቃችን፣ ውሏችን፣ አዳራችን፣ የምንሰራው ስራ፣ ንግድ፣ ትምህርት፣ every ነገር የውሳኔዎቻችን ውጤት ነው። በቀዳና በቀደር የምናመካኘው ነገር በፍጹም የለም እንደ ሙስሊም። እሱም ያው ምናልባት ሌላ ጊዜ በቀዳና ቀደር ዙሪያ ያሉ confusion ኖች በደንብ ይነግሯችኋል ብዬ አስባለሁ ወንድሞቼ ማለት ነው። እኔ ውሳኔን ግን የተማርኩት ከወላጆቼ ነው። ውሳኔ በህይወት ዘመኔ በጣም እኔን ልዩ ያደርገኛል፣ ለዛሬ ማንነቴ ትልቅ አስተዋጽኦ አለው ብዬ የማስበው የውሳኔ ሰው መሆኔ ነው። እንዴት ካላችሁ ውሳኔ ከአባቴ ከእናቴ ነው የተማርኩኝ። ወላጆቼ ገና 9 ዓመት ገና ከህፃንነቴ፣ ያው የገጠር ሰው እናንተ KG እያላችሁ nursery እያላችሁ፣ የከተማ ልጅ ትምህርትን ያው መጀመሪያ nursery ብሎ ትምህርት ቤት ይገባል። ከዛ KG ይጨርሳል፣ አንደኛ እያለ እንደሚሄድ እኛ ገጠር ልጆች መጀመሪያ መድረሳ ነው የምንላከው። አሊፍ ባ ነው የምንቀራው። እኔ መቼ እንደገባው አላስታውስም። በ6 ዓመቴ ግን ቁርአንን በአይኔን እንደጨረስኩና አባቴ ትልቅ በሬ አርዶ ደረሶችን አብረን ቁርአን ስንቀራ የነበርን ሰዎችን ሲያበላ ያ ድግሱ ትዝ ይለኛል። ሌላ ብዙ ነገሩ ትዝ አይለኝም። ከዛ በኋላ እዛው አካባቢ ትንንሽ ክታቦችን ሰፊና፣ ሹጃ፣ ባፈድልን የፍቅህ መጽሐፎችን መቅራት ጀመርኩኝ። በ9 ዓመቴ ውሳኔ አንዱ ትልቅ ከወላጆች የተማርኩት ውሳኔ፣ የመጀመሪያ ልጃቸው ነኝ። የመጀመሪያ ልጅ ያጓጓል፣ ያሳሳል፣ ምን ይላል። በ9 ዓመቴ ነው ከቤት ያባረሩ። ሲያባረሩኝ በጥላቻ አይደለም፣ ጨክኖ ወስኖ ደረሳ እንዲሆን ነው የላኩኝ ማለት ነው። የመጀመሪያ ህይወት ምዕራፍ የደረስነት ህይወት ነው። ደረስነት ህይወት ማለት በጣም የሚጣፍጥ፣ ውስጡ ደግሞ በጣም ብዙ ፈተናዎች፣ ብዙ መከራዎች ያሉበት ነው። የመጀመሪያ ደረስነት ህይወትን exercise ያደረግኩት እዛው በአካባቢ ከኛ ከሰፈራችን almost በድሮ ዘመን የአንድ ቀን ርቀት፣ I think አንድ ቀን የሚያስኬድ በእግር። ትንሽ ያው ከሀረር ሳንወጣ የተወሰኑ ነገሮችን በተለይ ይሄ እየወቀስኳችሁ ሳይሆን ውስጣችሁ ላይ የሆነ ነገር እንዲፈጠር፣ ሰዎች ትልቅ የሆነ ከፍ ያለ ቦታ ለመድረስ መስዋዕትነት እንዴት እንደሚያስፈልግ ትንሽ እንድታዩ ነው፣ ለልጆቻችሁም ለእናንተም ጭምርና። ደረስነት ህይወት ቅድም እንዳልኳችሁ ዕልም ነው የምትገበየው። እዛ ህይወት ውስጥ ደረሳ ሆነህ የምትቀራው ዕልምና እዚህ ከተማ መጥተህ ሩዝ እየበላ ሀኒድ እየበላ የምትማረው ዕልም ጥፍጥናው አንድ አይደለም። Seriously እዛ ሳትበላ ልታድር ትችላለህ፣ ልትውልም ትችላለህ። እኔ ሁለት መሻይኾች ላይ ነው ሀረር የቀራሁኝ። አንድ ሼክ ዩሱፍ አደም የሚባሉ ወይም ሀጂ ዩሱፍ አደም የሚባሉና ሼክ ሐሰን ትርሚዚ የሚባሉ፣ በትርሚዚ በጣም ስለሚታወቁ ነው ያ ቅጽል ስም የወጣላቸው። በጣም ይሄ ሀጂ ዩሱፍ የሚባሉት ሼኹል መሻይኽ ተብሎ ነው የሚታወቁት፣ የሼኾች ሼኽ። ልክ ልጅ ብለን የልጅ ልጅ ልጅ እንደምንል ምናልባት ሶስት generation ያዩ ሼኽ ናቸው። አሁንም በህይወት አሉ። I think ከ100 ዓመት በላይ ናቸው የሚሆኑት እና አላህ እድሜያቸውን በዓፊያ ያርዝምልን። እሳቸው ላይ ብዙ የዕልሙን part ከሙኽተሰራት እስከ ሙጠወላት ተፍሲር ደጋግመን ቀርተናል። አልሐምዱሊላህ ቀርቻለሁኝ። የደረሰነት ህይወት አንዳንድ ጊዜ ከአዲስ መንደር የሆነ አካባቢ ላይ የሆነ crisis፣ ድርቅ ምናምን ይፈጠራል። ሀረር ደግሞ በተለይ በዚህ እንትን ይታወቃልና የሆነ ሰፈር ስትሄድ ቶሎ ቃሪያ አታገኝም።
ብሎ የምናደርገው ጠዋት ጠዋት ትነሳን ዛዊያ ሰው በነገራችን ላይ ሰው ቤት አትኖርም። ደረሶች ተሰብስቦ ራሳችን ጎጆ እንሰራለን። አንዳንድ ጊዜ እኮ የሰሃባ ህይወትን ነው የሚመስለው። ጎጆን ራሳችን በግማሽ ቀን ውስጥ ይሄ ሳር ይታጨዳል፣ ዊጣ፣ ከዛ በኋላ እንጨትም ተቆርጦ ምን ብሎ በግማሽ ቀን ውስጥ ይሰራል። እዛ ውስጥ ታድራለህ። ዝናብም ሲዘንብ አንዳንዴ ግማሹን በዝናብ ውስጥ ግማሹን ብዙ issue አታረገው። ለዕልም የሚከፈል መስዋዕትነት ስለሆነ ማለት ነው። እና ቀሪያ ባላገኘንበት ሰዓት ምን እናደርጋለን? ጠዋት እንነሳለን። በተለይ ልጅ ስለሆንኩኝ by default ሌሎች ደረሶችንም የመቀለብ ኃላፊነት በእኔ ላይ ነው የወደቀው። በዛን ዘመንም ብዙም ጊዜ ማለት ነው። ምንድነው ትልልቅ ሰዎች ናቸው ያሉትና በየመንደር ላይ የሄዱ መለመን በጣም ይከብዳል። Then እኔ ልጅ ነኝ፣ ፌስታል ይዤ ወይም የሚካ ይላሉ ሐረርጌዎች፣ የጫት ምናምን የሚያስቀምጡበት ፌስታል አለ። እሱን ይዤ በየበር እየሄድኩኝ አሰላሙ አለይኩም ወረህመቱላህ።
የስድስተኛው ዙር ህይወትን ከምንጩ ስልጠናችን ምዝገባ ተጀምሯል።
ስድስት ርዕሶች ነው የሚያተኩረው training ኡ። አንደኛው ምንጫችንን የሚመለከት፣ ቀጥሎ የምናነሳው ደግሞ ሰብር ነው። ከዛ አልፎ ደግሞ ሹክር እናነሳለን። ሌላኛው የስልጠናው አካል የሆነው መስኡልያ ነው። ኃላፊነትን የሚሸከም ማህበረሰብ እንዴት እንመሰርታለን? በመጨረሻ የምናነሳው relationship ነው። ከራሳችን ጋር የሚኖረን ግንኙነት ምንድን ነው የሚሆነው? ከሌላ ሰው ጋር የሚኖረን ግንኙነት፣ ከአላህ ጋር የሚኖረን ግንኙነት፣ ከምንም በላይ አልፎም ደግሞ ከ universe ኡ ጋር የሚኖረን ግንኙነት ምን መሆን አለበት የሚለውን የሚተነትን ነው።
ከታች ባስቀመጥነው ስልክ ቁጥር እየደወሉ መመዝገብ ይችላሉ። ሰልጥነው ህይወትዎን በኢስላም ያስውቡ። ዋንያ።
ጥሩ ቤተሰብ ወዓለይኩም ሰላም ወራህመቱላህ ይልሃል። ያው ዝግጁ ያልሆነም ሌላም የሆነው ደግሞ ዝም ይላል። ዝም ያለ እንደሆነ ታልፋለህ። ወዓለይኩም ሰላም ወራህመቱላህ ካሉ ሰደቃና ቡሳ ትላለህ። ሰደቃ ስጡን ማለት ነው። እዛ ይመጣሉ። አንዳንዱ ይወጡና በቃ ምንም እኮ ገና አልጋገርንም ተመልሰና ይለዋል። አንዳንዱ ካላቸው ነገር አንድ እንጀራም ግማሽም ቆርሶ ይሰጡሃል። አንዳንዱ ደግሞ የሆነ ነገርም ጨምሮበት ወጥም ጨምሮበት ይሰጥሃል። በፌስታል አንድ ሁለት ሶስት ቤት ላይ ትሄዳለህ። ያው ዛዊያ ውስጥ ያለውን ሰው ታሳቢ በጀትን ታሳቢ ታደርግና አይደለ እንዴ? የመንግስት በጀት አይደለም፣ የልመና በጀት ነው። እና ታሳቢ አድርገህ ሁለት ሶስት አራት ቤትም አንኳኩተህ አግኝተህ ይዘህ ትመጣለህ። አብረህ ትበላለህ። ወደ ቅራት ትሄዳለህ። ማታም ትመጣለህ። 3 ቀን 4 ቀን ሳምንት እንዲህ ልትቆይ ትችላለህ። ይህ በጣም ያው ደስ የሚለው part ኡ ነው አንዱ። ሌላኛው በጣም ለልጆች አንዳንዴ ስነግራቸው በጣም የማይገባቸው ነገር አለ። ደረሳ ማለት ፍራሽ የለህ ምን የለህ፣ ሳር ታጭድና አምጥተህ ታነጥፋለህ። ሳሩን በተኛህበት በረገጥኮ ቁጥር ወዴት ይቀየራል? አፈር። ከዛ ምንድን ነው ከዛ የሚወጣው? ትኋንና ቁንጫ ነው የሚወጣው። ቁንጫ አያስተኛንም። ከዛ ምንድን ነው የምናደርገው? አቡጀዲ ታውቃላችሁ? አታውቁም እናንተ የከተማ ሰዎች ታውቃላችሁ? አቡጀዲ ከረጢት እንሰፋለን። ከረጢት ይሰፋል። አቡጀዲ ውስጥ እንገባለን። ማሰሪያ አለው አናቱን ውስጥ ትገባና ታስራለህ ማለት ነው። እዛ ቁንጫ ትኋንም እዛ ውስጥ አይገባም። በነገራችን ላይ ትኋን ዳግም ከትኋን ጋር የተገናኘ ነው ቃሊቲ ነው። ወዳጃችን በጣም ተኮራርፈን ተራርቀን ነበር ከደረስነት ህይወት። ቃሊቲ ላይ በጣም የሚያስቅ በዚሁ አጋጣሚ ልንገራችሁ ልጆቼ፣ ይሄ ትውልድ አንዳንዴ ያው መቼም እኛ የኖርነውን ይኑሩ ማለት አይደለምና አንደኛዋ እንደውም እዚህ ያለች ትኋን ብዬ ስነግራቸው ትኋን አስቸገረን፣ ትኋን እንዲያረገን ስላቸው አልገባቸው አላት። ከዛ ምን አደረግኩኝ? ፌስታል አነሳሁኝና አንድ ሰባት ስምንት የሚሆኑ ትኋኖችን በፌስታል ቋጠርኩኝና ቅዳሜ ቅዳሜ ነው የሚመጡት ልጆች እኔን ለመጠየቅ ቃሊቲ እስር ቤት። ከዛ በኋላ ሲመጡ በፌስታል በኪሴ አድርጌ ወጥቼ ይኸው ትኋን ትኋን ማለት ይሄ ነው አልኳቸው። ከዛ አብዱራህማን ምን ይለኛል፣ ይበላል እንዴ ባባ? እና ትኋን ጋርም ዳግም ቃሊቲን የተገናኘ ነው። የደረስነት ህይወት ዒልም እዚህ ከተማ ስደርስ ትንሽ value የወረደበትና የረከሰበት ተጨባጭ ነው ያለው። ይሄ የሁሉም አካባቢ ደረሰነት ህይወት ተመሳሳይ ነው። የሰሜኑም፣ የደቡቡም፣ የምስራቁም፣ የምዕራቡም ማለት ነው። ከዛ በኋላ ያው ወባ ተያዝኩኝ። በጣም ኃይለኛው ብታከም ምን በል ልድን አልቻልኩም። እነዛ ቀደም ሲል ባለፈው ዓመታት የተጣላኋቸው የአባቴ አጎቶች ልጆች ይዞኝ ወደ ሀገር ቤት መለሱኝ። መጥቶ ሆስፒታል አስገቡኝ። Treat ተደረግኩኝ፣ ዳንኩኝ። እነሱ ወደ ቅራት ተመለሱ፣ እኔ እዛው ቀረሁ። ትንሽ በሽታው አድክሞኝ ስለነበር ማለት ነው። እዛ አካባቢ ላይ እዛው ከነበሩ ሰዎች ጋር ሙጣልዓ ቅራት እንዲጀምር ዳንኩኝ። ከዳንኩኝ በኋላ ሌላ አዲስ ምዕራፍ ጀመርኩ። እሱ ምንድነው? ንግድ፣ የነሰይድን ዘርፍ ማለት ነው፣ ሰይድ ናስር ዘርፍ። እና ያው ትምህርት የለም፣ ቅራት የለም። እዛ አካባቢ ላይ እኔን የሚመጥንኝ ቅራት የለም። ቁጭ ብዬ እንዳላቀራ በዛ በ13 14 ዓመቴ ማን ነው አጠገቤ መጥቶ የሚቀራው? እኔ በዕልም እጃለሁ። በዛን ሰዓት ብዙ ቀርቻለሁ። 4 ዓመት 24 ሰዓት ቀርተ ሌሊት 8 ሰዓት ነው በነገራችን ላይ የምንተኛው። ሌሊት 8 ሰዓት ቀን ስንቀራ የዋልነው ከዛ ደግሞ 7 8 ደረሰ አንድ ጎጆ ውስጥ አለ ሙራጃዓ ሙዛከራ እናደርጋለን እና በደንብ ነው ዕልም እዛ digest የሚደረገው። ከዛ እዚያ የለም field ቀየርኩ ማለት ነው አይደል? በዘመኑ ቋንቋ ንግድ ጀመርኩ። ምን አይነት ንግድ ነው የጀመርኩኝ? አንዳንድ ሰው አሁን ነጋዴነትን እንደው በዚህ ከኡስታዝነት ጋር ከዚህ ከወጥቼ የጀመርኩ የሚመስለው ሰውም ስላለ በዚሁ እንዲስተካከል ነው። ምንም አይመለከታቸውም እኮ ነገሩ። እንቁላል መነገድ ጀመርኩ። ዘንቢል አለ፣ ከዚህ ከዘንባባ ቅጠል የሚሰራ ዘንቢል አለ አይደል? ክዳን አለው። በሱ ከሆነ ሩቅ ገበያ ስፍራ አመጣለሁ፣ መቱ ከተማ ላይ እሸጣለሁ። በዛው እንዲህ ያልኩኝ ቅቤም በአንደኛው እጅ እንደዚህ ቅቤም እየጨመርኩበት አይብም ከሆነ ቦታ እየገዛው ከዛ እንደገና ትንሽ ከፍ አልኩኝ። ከፍ ስል ወዴት ነው ከፍ ያልኩት? ቡና፣ የድፍን ቡና ሌቃ የምትባል ከተማ አለች፣ ራቅ ካለ ቦታ አባቴ የሆነች ፈረስ ሰጠኝ። እዛ እየሄድኩኝ ሰዎች ይጭኑልኛል፣ እየመራሁኝ እሄዳለሁ። በጣም active ስለነበርኩኝ ትልልቅ ሰዎችን የምመራው በሀሳብ እኔ ነኝ። ቀርቻለሁ፣ ምን ብያለሁ፣ ያከብሩኛልን። ግንም ደግሞ በቃ ግዢ ላይ ምናምን የራሴን ሁለት ጆንያ ቶሎ ሞልቼ የሌሎች ሰዎችን እገዛላቸዋለሁ። በጣም active ነበርኩ። ከዛ ቡና እናመጣለን፣ ጎሬ እሸጣለሁ፣ መቱ እሸጣለሁኝ። ንግዱ ጣፈጠኝ ማለት ነው። ከዛ ወዴት ንግድ ገባሁ? ሰልባጅ ወደ መነገድ ገባሁ። ከየት? አዲስ አበባ መጥቼ በዚህ በ14 ዓመቴ ከአንድ ዓመት እንኳን ሳልቆይ ነው እንደ ዳንኩኝ ወደ ንግዱ ዓለም የገባሁ። ይሄ ሁሉ fast በጣም የሚያጅበው በቃ በአጭር ቀጭር ጊዜ ነው። አልቆምም አንድ ቦታ ላይ፣ እንቁላል ላይ አልቀረሁም፣ አይብ ላይ አልቀረሁም፣ ቡና ላይ አልቀረሁም። ከዛው ወደ ሰልባጅ አዲስ አበባ የመጣው ከአጠና ተራ ኮልፌ አካባቢ ከሰዎች ጋር የመጣው አንድ ቀን አሳዩኝ የት እንደሚገዛ፣ እንዴት እንደሚገዛ፣ እንዴት እንደሚመራ። ሰልባጅ ይዤ እሄዳለሁኝ። ገበያ ይሄ ገጠር ገበያ ቦታዎች አሉ አይደል? ቡቲክ አይደለም፣ ሜዳ ላይ ነው የምንጠፋው። ዝናብ ሲመጣ ጠቅልለህ ሮጠህ በረንዳ ላይ። በዚህ መሃል ከባድ የወላጆቼ ውሳኔ መጣ። ይሄ ውሳኔ በቃ ወላጅ ውሳኔ በወቅቱ በጣም ያናድሃል። ግን ወላጆችህ የውሳኔ ወላጆች ከሆኑ አንተም ውሳኔ እየለመድክ ትሄዳለህ። አባቴ እዚህ ጋር ነው ማቆም ያለብህ አለኝ። እንዴት? ብር ማግኘት ጀምሬ አዲስ አበባ መመላለስ ሰልጥኜ በቃ ቅራት ቀርቻለሁ። ምንድን ነው ከዚህ በኋላ ገንዘብ ነው የሚያስፈልግኝ። አይ ትደርስበታለህ፣ ትምህርት መማር አለብህ አለኝ። እንዴ ትምህርት ገና እኔ በዚህ ከየት ነው የምጀምረው? በቃ አንደኛ ክፍል ትገባለህ፣ ትጀምራለህ። ላ ሐውለ ወላ ቁወተ ሙሲባ። ግን ወላጆቼን በጣም አከብራቸዋለሁ። ዕልም ቀርቻለሁ፣ ሐቃቸውን እነሱ መስማት ምናምን አለ ኑ ማለት አይቻልም። በቃ ውስጤ ላይ ነው። እሺ አንደኛ ክፍል ገባሁ። Fast ስለነበርኩኝ አንድ ዓመት አንደኛ ክፍል እንደተማርኩ ወደ ሶስተኛ ክፍል አዘለሉኝ። እያካካስኩ ነው አስበው አይደለ? ትምህርትን እየደረስኩባቸው ነው። ሶስተኛ ክፍል አንድ ዓመት እንደተማርኩኝ አራተኛ ክፍል እዛ ከሚሴ የምትባል ትንሽ የገጠር ከተማ ነበረች። የደሴው አይደለም፣ ኢሉባቦር እኛም አለን ከሚሴ። የከሚሴ ገበያ የኸሚስ ገበያ ስለነበረ ነው ከሚሴ የተባለችው። አሁን ጁምዓ ሆነዋል ገበያዋ። ከዛ ወደ ከተማ ገባሁ፣ መቱ ገባሁኝ። መቱ ገብቼ እዛው ሀገሬ ላይ አንዳንድ የገጠሙን challenge ኦች አልሰበሩኝም። ብዙ challenge ኦች ነበሩ።
ሰው ጋር አባቴ የሆነ ሰው ጋር አስቀምጠኝ፣ ይሄ ልጅ ልጆችም እያቀራላችሁ ይማር። ሰዎቹ ጋር በተወሰነ ደረጃ ተቀመጥኩኝ። አንዳንድ ጊዜ እዛው በተወለድክበት የምትታወቅበት አካባቢ ላይ ከውሻ ጋርም በረንዳ ላይ ያደርኩባቸው ቀናቶች አሉ። በረንዳ ላይ አልሰበብም፣ ምንም sense ም አላረኩም በዛን ሰዓት። እኔ ገና ረዥም ሩቅ ነው የማየው፣ በጣም ትልቅ ሩቅ ሩቅ፣ አሁን ያለሁበትን ቦታ ያኔ ይታየኛል። እንዲህ በአይነት ባይሆንም በቃ ይታየኛል ሩቅ ቦታ እንደሚሄድ ማለት ነው። ከዛ በዚህ መሃል ከተማ ገባው፣ ቅራት አቀራለሁ፣ ምን እላለሁኝ። ቁርአን ሂፍዝ እዛው መቱ ላይ ከሆነ ሰው ያየሁኝና ማሐፈዝ አለብን ቁርአን አልኩኝ። ቁርአን ሂፍዝ ጀምር፣ ትምህርት ቤት ሄዳለሁ። አራተኛ ክፍል የተማርኩኝ ነው። ቁርአን ሐፍዛለሁኝ። ይሄ ልጅነቱ ግን ይሄ ጫወታ ያመለጠኝ በቃ ያገኘሁኝ መስሎኝ መቱ ላይ ቅራቱንም ትምህርቱንም እየቀራሁ በጣም ጨዋታ ውስጥ ገባሁ። አንዳንድ ጊዜ ልጆችን መጫወት አትከልክሏቸው፣ በልጅነታቸው እንዲጫወቱ እድል እንዲሰጣቸው እንዲፈቀድ ይገባል። ይሄ ጨዋታ በመልካምነቱ ቢቀጥል ጥሩ ነው። Aggressive ነኝ፣ መብቴን አሳልፌ አልሰጥም። እናንተ የከተማ ልጆች ደግሞ እኛንን የምናውቀው ትላላችሁ። እኛ ከገጠር የምንመጣ ልጆች ደግሞ hardship ኡን አልፈን ስለመጣ no እንላለን። ግልጽ ነው አይደለ? No እንላለን። በዛ ጸብ ጠብ ጥል። አንድ ቀን አንደኛውን ከኔ በቁመትም በእድሜም ትልቅ የሆነ ሰውዬ ጋር ተጣልቼ በድንጋይ አስተኝቼ ጭንቅላቱን እንደዚህ ሶስት ቦታ በሳሁት፣ ደም እንዲህ ፍር ፍር አለ። ሮጥኩኝ፣ ጠፋው። ቤት ገባው። ቤት ገብቼ ቤቱ ተቆልፎ ሌሊት ግብረ አበሮችን በሙሉ ሰብስቦ መጥቶ በር ደበደቡ። ምን ብሎ በፍጹም አንድ ከኔ ጋር የነበረች ልጅ ነበረች፣ የለም አለች። እኔም ዝም በቃ ሊገሉኝ ነው የመጡት። ከዛ በኋላ ሌሊት ፈጅር አዛን ሳይል ከዛ ወጣሁኝና ወደ ቤተሰቦች በሌሊት የት ነው የምሄደው? እዛ አባት ቤት ገባሁኝ። እዚህም ሰዓት ያለ ምክንያት አልመጣህም አለኝ አባቴ። He's smart፣ he's smart በህይወት አለና በሰላም አልመጣ። እኔ አልደብቅም ቤተሰቦችን፣ ግልጽ ነኝ ሁሉ ነገር። አዎ እከሌ የሚባል ልጅን ደብድቤ ነው የመጣሁኝ። ማታ መጥቶ በር ደብድቦብኛል። ከዚህ በፊትም complain ይደርሰዋል፣ ይረብሻል፣ ይበጠብጣል። እንዴት እሱ ቅራት ቀርቶ እንደዚህ ዕልም ይዞ እንዴት ይረብሻል፣ ልጆችን ማስተማር ሲገባው ምናምን ይባላል። Even አንድ ሰው አንድ ኢማም ያው አንዳንድ ጊዜ negative ነገር በልጅነት ልጆች ላይ መጥፎ ነገር አታደርጉ፣ አይረሳኝ የማይረሱኝ ነገሮች አሉና አንደኛው ሰውዬ ና አለኝ መስጂድ ውስጥ። እኔ መስጂድን ብጥብጥ አረጋለሁ፣ የመስጂድ ልጆችን መድረሳ ልጆች በጣም በጠብጣለሁ። ና አለኝና ሰው ፊት ሰው መግሪብ ሰግዶ መስጂዱ ሙሉ ነው። ይሄን ልጅ አልቻልኩትም፣ ለህዝብ ይሄን ልጅ አልቻልኩትም፣ እናንተ ኮሚቴዎች የምታደርጉትን አድርጉ። ምንም አልመሰለኝም። ምንም ወላሂ ላዚም ያቸው። ከዛ እንደዚህ እሱ ካለ በኋላ እንዲሁ አየሁትና በሰፉ ጎን እንደዚህ ይዤ ወጣ ሄድኩ ከመስጂድ። የሚያጅባችሁ በኋላ እመጣበታለሁ። እዛ እንደዛ በተባልኩበት ቦታ ላይ በአመቱ መጥቼ ኢማም ሆኜ አሰገድኩኝ እዛው መስጂድ ላይ። እና በጣም አስቸጋሪ ነው። ከዛ ወደ አባቴ ስመለስ ምን ላድርግ አለኝ አባቴ። ና ወደ መቱ መሄድ አለብን አለኝ። ከከሚሴ በእግር 7 ኪሎ ሜትር ነው። በእግር መንገድ ጀመረ። አሰበ አሰበና አባቴ አሁን ከአሁን በኋላ ሶስት ምርጫ ነው ያለህ አለኝ። ሶስት ምርጫ ነው ያለህ። እሺ፣ አንደኛ ምርጫ፣ ብዙ ጊዜ አባቴ ያው ወላጆች የሚሰሩትን ስራ ትሞካክራለህ፣ ያርሳል። ላግዝህ ስለው ነው ይሄ ግብርና ነው እዚህ ያስቀረኝና እንዳትሞክሩ ይለኛል። እርሻ ሞክሬ አላውቅም ማለት ነው። በፍጹም አንተ በቃ መማር አለብህ፣ መቅራት አለብህ፣ ከዚህ መውጣት አለብህ የሚል አቋም ነው ያለውና አንዱ ምርጫ አለኝ ከኔ ጋር እዚህ ትመጣና እስካሁን ስከለክል የነበረውን እርሻ ከኔ ጋር ታርሳለህ፣ እዚሁ በቃ ትኖራለህ፣ ታድጋለህ፣ ታገባለህ፣ ትወልዳለህ፣ እዚሁ ትኖራለህ። እንደዚህ እኛ ሰፈራ ልጆች አይተሃል አይደል? እንደዛ ነው የምትሆነው አለኝ። እሺ አንድ። ሁለተኛ ምርጫ ወደ ነበርክበት ወደ ሐረር ደረስነት ትመለሳለህ። ወደ እኔ እንድትመጣም አልፈልግም ከዚህ በኋላ በቃ ላይ አልፈልግም። ሶስተኛ ምርጫ እኔ ወስድሃለሁኝ፣ ከሰዎቹ ጋር አስታርቃለሁኝ፣ ትምህርትን ትቀጥላለህ ስርዓት ይዘህ። ሐቂቃ በወቅቱ ይሄ በጣም ለእኔ እጅግ በህይወት ዘመኔ እንደዚህ አይነት ከባባድ ሶስት ምርጫዎች ተሰጥቶኝ አያውቁም። ማንም ሰው ሰጥቶኝ challenge ም አድርጎኝ አያውቅም። መልስ አለኝ፣ ላስብበት አልኩት። አንዴ እጅ አልሰጥም ብያቸዋለሁ። Resistant ነኝ። ትንሽ እንደሄደን ይለኛል፣ አልመጣልኝም እለዋለሁ። ትንሽ እንደሄደን መጨረሻ ላይ በጣም አሰብኩኝ። ግብርናው ማይታሰብ ነው፣ ወደኋላ መመለስ ነው፣ አይሆንም። ትምህርት ደግሞ መማር እንዳለብኝ በጣም ስለሚሰማኝ ቁርአኑንም ሂፍዙን ጀምራለሁ፣ ጣፍጦኛል። እንዴት ትምህርቱንም ቁርአኑንም አብሬው እያስገድኩኝ ነው ያለሁትና ወደ ገጠርም ወደ ድሮ እዛ ህይወት መመለስን ከብዶኛል። አሁን ወደ ደረስነት ህይወት ጎደሎ እንደሆነም feel አረጋለሁ። እዛ ብቻ መቀጠሌም ትክክል እንዳልሆነ ይሰማኝ። አሰብኩ አሰብኩ፣ መጨረሻ ላይ በቃ አንተ አስታርቀኝ፣ ካሁን በኋላ ከማንም ጋር አልጣላም፣ በስርዓት እማራለሁ አልኩት። ሄደ፣ ሽማግሌዎችን ጠራ። ከልጁ ጋርም ከልጁ እናት ከልጁ ቤተሰቦች ጋርም አስታረቀኝ። ትምህርቴን ቀጠልኩ። ግን በዚህን ሰዓት አንድ ውሳኔ ወሰንኩ። እኔ ደግሞ አላህ ስብሐነሁ ወተዓላ ለመንኩ። ሶስት ነገሮችን ለመንኩ በዛን ሰዓት። Immediately ረመዳን ገባ። በረመዳን ውስጥ በቃ የመጨረሻ ዓቢድ ሆንኩ። በዛ ዓመት ረመዳን ዓቢድ በቃ አላህ በቃ የዱዓ ሰው በጣም በተደሩዕ ዱዓ ማድረግ ጀመርኩ። Then ከዛ በኋላ አንድ ውሳኔ በራሴ ወሰንኩ። አንደኛ ከዚህ ከተማ መውጣት አለብኝ። ያውም በራሴ ምርጫ ነው፣ በቤተሰቦቼ በምናምን አይደለም። በዚህ ሰዓት አላህን አንድ ሶስት ጥያቄዎችን ጠየቅኩ። ምን አለበት ያኔ በዛ አድርጌ በጠየቅኩ እና እንዳስትጠይቁ በዛ አድርጋችሁ ጠይቁ። ከፍ ያለው actually ከፍ ያለው ነው የጠየቅኩት። የዛ ውጤትም ነው እየኖርኩ ያለሁት። አንደኛ ከዚህ ሀገር አውጣኝ አልኩት። ከዚህ ሀገር አውጣኝ። ሁለተኛ በአጭር ጊዜ ቁርአን አገር አለኝና ቁርአንን እንድሐፍዝ አድርገኝ። ሶስተኛ ካዕባን ቤትህን አሳየኝ አልኩት። በጣም እያለቀስኩ ይህን ዱዓ አደርጋለሁ። ትምህርቱን ያው ሶስተኛ ወደ አራተኛ ገብቻለሁ። አራተኛ ክፍል እየተማርኩ ነው ያለሁኝ። እንዲህ እያልኩኝ ረመዳን ወጣ፣ ዙልቅዒዳ ሸዋል አለቀ። ዙልቅዒዳ ላይ immediately የአረብኛ አቆጣጠር ታውቃላችሁ መቼም አይጠፋችሁም። ሸዋል ዙልቅዒዳ ላይ አንድ የሆነ መረጃ ይደርሳል። ምን የሚል? አዲስ አበባ ላይ የቁርአን ሒፍዝ ውድድር ይካሄዳል። ከዛ አባቴ ልጅ መሄድ አለበት አሉ። የሆነ አስራ ምናምን ጁዝ አፍዣለሁ በዛኑ ሰዓት በዛው ቀውጢ ሁኔታ ውስጥ ማለት ነው። ሁለት ልጆች መምጣት አለባቸው ተብሎ አልተባለ፣ የሚመጣ ሰው ጠፋ። እዛ እኔ የመጅሊስ ሰዎች ደብዳቤ ጻፉልኝ። አባቴ ትራንስፖርት ያው እኔ እንደ ብቻ መሄድ ምናምን ለምዶታል፣ ጉዳያቸውም አይደለም አይደለ። እናንተ አሁን በዚህ እድሜ ሆናችሁ ወላጆቻችሁ መንገድ ስታቋርጥ መኪና እንዳይገጭ፣ እኛ ለልጆቻችን ምን እንላለን? እረ እንዳትሄዱ ከማን ጋር ትሄዳ? እኔ ማረጓ እለዋለሁ፣ ያው የአባትነቱ እንትን ስላለ ማለት ነው። ሂዳለኝ ደብዳቤ ተጻፈልኝ። አዲስ አበባ መጣሁ። የት ነው? ስልክ የለ ምን የለ ምን የምታወቅ ነገር የለም። የሆኑ ዘመዶች እዚህ አሉ፣ እነሱ ጋር ሄድኩ። ቢፈልጉ ቢያጠያይቁ ምን ብሉ ጥፍት፣ ምንም የዚህ ወሬ የሚያውቅ ሰው የለም። መጨረሻ ላይ አላህ ረህማቸው አንድ ጋሽ ነጋሽ የሚባሉ አንድ ታላቅ ሰውዬ የሆነ ቦታ ይዞኝ እዚህ ድርጅት እዚህ ድርጅት እዚህ ድርጅት የተባለ የት ጋር እንደርሳለን? አየር ጤና እንደርሳለን። ስንሄድ አየር ጤና ግቢ አንድ ትልቅ ቪላ ቤት ውስጥ የሆኑ ተማሪዎች ይማራሉ። ኃላፊው ሰውዬ ጋር አስገቡን። እንደ ከየት ነው የመጣው? እንዲህ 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 ቦታ። ለምንድን ነው የመጣው? ቁርአን ሂፍዝ እንዲህ እንዲህ አለ ተብሎ። አይ እኛ ጋር ቁርአን ሂፍዝ አይደለም ያለው፣ የሂፍዝ ማዕከል ከፍተን ያው 17 ልጆችን ይዘን እያሳፈዝን ያለ ነው እና ትገባለህ አሉ። አዎ እገባለሁ አልኳቸው። ውሳኔ አያቸው አይደል? መጀመሪያ እኮ ለውድድር ነው የመጣው፣ አሁን እዚሁ ሊቀር ነው ማለት ነው። ገባለሁ አልኳቸው። ቤተሰብ ማማከር ምናምን የለም በዚህ መርሐላ ላይ ፈተና ገባ አሉኝ። ቁርአን ጠየቁኝ፣ ችግር አልነበረብኝም አልሐምዱሊላህ። በዛች ባፈዝኳት። አረብኛ ጠየቁኝ፣ ተፍሲር ጠየቁኝ።
እንዴ የት ነው የቀራው? History ን ያለውን ሁሉ ነገርኳቸው። አንተንማ እንፈልጋለን አሉ። መዘገቡኝ። ሂዱና እንዲህ እንዲህ ልብስ ገዝታችሁለት ምናምን አምጡ ተባለ። ያለችኝም ቡትቱ ከዛ ይዤ የመጣሁትን ልብስን ጨማምሬ የሆነ ክሬሸር የሚባል ቱታ የደረሰ ሰው አለ? ለብሰሃል? ደርሰሃል? እሱ ቱታ የለም በዚህ ዘመን። ክሬሸር ቱታ ተገዛልኝ፣ መርከዝ ገባው ማለት ነው። ይሄ life ኤ ውስጥ አንድ ትልቅ ምዕራፍ ነው። ከዛ ወላጆችን ደወልኩና እዚሁ ቀርቻለሁኝ። እንዴት ቀረ? እንዲህ እንዲህ የቁርአን ህፍዝ ማዕከል አለ፣ ተመችቶሃል? አልሐምዱሊላህ በቃ ኸይር፣ አላህ ኸይሩን ይወፍቅህ። አባት እናቴም ዱዓ አደረጉልኝ። የመርከዙ ስልክ የ ground ስልክ አለ። ከዛ እዛ የእናቴ አጎት ስልክ አለ። እዛ ተደውሎ ቀጠሮ ተይዞ ተደውሎ ተነገራቸው። መጥቶ አገኙኝ። ኻላስ ቁጭ አልኩኝ። ቁርአን በአጭር ጊዜ ውስጥ በ8 ወር ጊዜ ውስጥ ቁርአን እንደገና ሀፍዤ ጨረስኩኝ። እዛው 2 ዓመት ቁርአን እያሐፈዘን እየቀራን አንድ ዓመት እንደቆየን ኢትዮጵያ ውስጥ የቁርአን ሂፍዝ ውድድር በየክልሉ መካሄድ ጀመረ። ከዛ በኋላ ኢትዮጵያ በኦሮሚያ ደረጃ ተደረገ፣ አንደኛ ወጣሁኝ። በሀገር አቀፍ ደረጃ ስደረግ አሁንም ሁለተኛ ወጣሁኝ። አንደኛ የወጣው ልጅና እኔ በቃ ተያያዝን ማለት ነው። በዚህ መሃል ዓለም አቀፍ የቁርአን ውድድር መካ ላይ ይካሄዳል። ሁለተኛው ዱዓ መልስ ሊያገኝ እንደሆነ አሁን ያዙልኝ። ከዛ በኋላ already እስካሁን ድረስ በተደረገው ውድድር እኛንን ያሸነፍነው። 5 ሳንቲም የሌለው ድሃ ቤተሰብ ፓስፖርትም መርከዙ አውጥቶልኝ የትራንስፖርት የምን ሁሉ ተችሎልን ሳዑዲ ዓለም 19ኛ አስታውሳለሁ 1419ኛ የቁርአን ውድድር ላይ ሄደን ተሳተፍን ማለት ነው። በ plane ምን እንደሆነ የማያውቅ ሰውዬ ከዛ እዛ ሄደን ካዕባ አየሁ። በጣም ሁል ጊዜ ያው አሁን እኔ ጌት ነው በየጊዜው ብትሄድ ምን ያፈቀ ብትሉኝ ካዕባ ነው፣ የአላህ ቤት ነው። የመጀመሪያ ልክ ጅዳ ወረድን ሁለታችንን፣ ምንም አቀባበልም ምንም የተደረገልንም የለም። እንደ አሁን ዘመን ብዙ protocol issue ምናምን የለም። መካ ሄደን ስልክ ተሰጥቶናል። ከዚህ እነዛ ሰዎች መጡ፣ ተቀበሉ። ሐረምን እንደዛ አይነት ስሜት እስከ ዛሬ አልተፈጠረብኝም። ካዕባን ለማየት የነበረን ጉጉት ሐቂቃ ልነግራችሁ አልችልም። ልክ እንደዚህ ከሐረም እንዲህ ወጥቼ ካዕባን እንዲህ ሳይ እዛው ነው የቆምኩት። እምባዬ እንዲህ መፍሰስ ጀመረ። ረዥም ደቂቃ አለቀስኩኝ እና በጣም ከዛ በኋላ እዛ ያው ረዥም history ነው። ከዛ በኋላ እዛ ቁርአን ውድድሩ ላይ ተሳተፍኩኝ። ሌላ exposure ነው ማለት ነው ይሄኛው። ከዛ እዛ ተወዳድረን እዛ ካዕባ ውስጥም የተወሰነ በዛን ሰዓት ይከፈታል፣ ካዕባ ውስጥ ይገባ ነበር። ካዕባ ውስጥ ተከፍቶ ውስጡ ገባ፣ ሁለት ረክዓ ሰገደን። የሆነ ምናልባት ከዛ በኋላ ቁርአን ውድድር የሚሄዱ ሰዎች ራሱ መግባት ቆመ። አሚሮችና የተወሰኑ እነሱን የሚያጅቡ ሰዎች ብቻ ናቸው ካዕባ ውስጥ የሚገቡት እና ውስጡ ገብተን አየን። አልሐምዱሊላህ ለእኔ በህይወቴ ውስጥ ትልቅ ሸረፍ ክብር በቁርአን አገኘሁት ብዬም ከማሰባቸው ነገሮች ውስጥ አንዱ ይሄ ነው። አላህ መቼም እዚህ ብቻ እንዳያረገው እናንተም ዱዓ እንድታረጉልኝ ነው። በዛኛው አይ እዚሁ ጨርሰሃል እንዳይል ማለት ነው። ሌላኛው ውሳኔ ልክ 2 ዓመት ቁርአን ሐፍዘን እንደጨረሰን ወደ ሀገራችሁ ሂዱ። መጀመሪያም ምን አይነት ፕሮግራም ነው የነበረው? መርከዙ በየ2 ዓመት ልጆችን ከየገጠር እያመጣ ቁርአን እያሳፈዘ የተወሰኑ ዲን ትምህርቶችን እያስተማረ ወደ ሀገራቸው ተመልሶ እነሱም ደግሞ ተመሳሳይ የሂፍዝ ማዕከል እየከፈቱ እንዲያስተምሩ ነበር ፍላጎቱና ፕሮግራሙ። በወቅቱ የነበርን ልጆችን አሳመጽኩኝ። ማሳመጽ ከልጅነቴም ልምድ አለኝ እና አንሄድም። እንዴት ሄደን እኛ ማን ነው የሚሰማን? እኔ እድሜያችን አሁን 15 16 ዓመት ሆነ ማለት ነው። ማን በዚህ እድሜ መጥቶ ቁርአን ሂፍዝ ማዕከል ከፍተን አሁን 16 ዓመት በዕልሙ በቁርአን ሂፍዙ በ exposure ኡ ምናምኑም እንችላለን። ነገር ግን physically አሁን እንደዚህ እንደወፈርኩ እንዳይመስላቸው። አሁንም ወፍራም ነው ወይ? በጣም ቀጭን። እኔ ሚስት ሳገባ ራሱ በጣም ቀጭን ነበርኩኝ። 40 ቤት ነው የነበርኩኝ for your surprise። እና አንሄድም። ስለዚህ ምንድነው ትምህርት መግባት አለብን። ከዛ የተወሰነ ሰዎችን ከወጣቱ ከ19 ተማሪዎች የተወሰኑ ሰዎችን select አደረኩኝና ሙዲሩ ጋር ሄደን ባራ ቀወጡ። እንዴት ምን ማለት ነው? አላማችን ይሄ አይደለም። ማን ነው በጀት አድርጎ የሚያስተምራችሁ? አናስተምርም። Lobby ማድረግ ጀመረ።
እዛው የነበሩት አንዳንድ ሰዎችን lobby አደረገን። መማር አለብን፣ ቢያንስ የተወሰነ ከሰው ጋር የምንግባባበትን ካቆምንበት ትንሽ እንኳን፣ እኔ አራተኛ ክፍል ነው ያቆም፣ ከስድስተኛ ክፍል ያቆመ፣ ከስምንተኛ ክፍል ያቆመ ምን ብሎ የመጣ ሰው አለና ቢያንስ 2 ዓመት እንማራለን። አንድ ቀን ምንድን ነው አይደለም የሚባለው፣ መግቢያ አገኘን ማለት ነው። ከዛ ምንድን ነው ያደረጉት? አንድ አመት ካስተማሩን በኋላ፣ አንድ 2 አመት ካስተማሩን በኋላ አበቃሉ። የሚገርመው ግን እኔ ደስ የሚለው part መርከዙ 19 ተማሪዎች ከነበሩት ውስጥ አጠቃላይ ውጤት አንደኛ ስለወጣሁኝ ሰቅዬ ኢማም ሆኜ ቀረሁ። አየር ጤና መስጂድ እኔና ማህመድ ሁሴን እስከ ቅርብ ጊዜ ድረስ እዛ ሰግድ ነበር። እኛ ቀረን። ሌሎች ተማሪዎች ትምህርታቸው ለመቀጠል ሲሉ 2 ዓመቱ እንዳበቃ የተለያየ ቦታ ላይ በግል በምን ተበተኑ፣ ወደ ሀገራቸው ሄዱም አሉ። ትምህርታቸውን ቀጥሎ እስከ ዩኒቨርሲቲ አብረን የቀጠልንም ልጆች አሉ። እና ይሄ ውሳኔ በጣም በህይወት ዘመኔ ውስጥ ከወስኜ አሁን ላለሁበት ከደረስኩባቸው ነገሮች ውስጥ አንዱ ነው ማለት ነው። ትምህርቱን ከየት ነው የጀመርከው ብላችሁ እንዳትጠይቁኝ። እዛ ጋር አንድ ሚስጥር አለ ያልተነገረ። እድሜያችንና ያለንበት የትምህርት level አይጣጣምም አይደል? ቅድም የት ነው መቱ ላይ አቁሜ የመጣሁት? አራተኛ ክፍል። እና ከአራተኛ ክፍል ነው እንደሚቀጥለው ማን ሞኝ አለ? ከስድስተኛ ክፍል ነው የጀመርኩት። በቃ ስለዚህ ከአንድ ወደ ሶስት፣ ሶስትና አራት፣ ከዛ ከአራት ስድስት አጠፍኩት ማለት ነው። እዛ ከራት ዘመን ቀራ ያጠፋሁትን ጊዜ እዚያ ካካስኩ ገባው። ስድስተኛ ክፍል ስንገባ challenge ምን ነበር ካላችሁ፣ አማርኛ እንሸመድዳለን። አማርኛ ይሸመደዳል እንዴ? አዎ፣ የለም የለም አማርኛ። እዛ መርከዙ የምናወራው ወይ በአረበኛ ነው ወይ በኦሮምኛ ነው የምናወራው። እንግሊዝኛ እንሸመድዳለን። Maths ችግር የለውም፣ calculation ስለሆነ አይቸግርም። በሚያጅበው አንዳንድ ጊዜ ህልማችንን የምንኖር ከሆነ ከወሰን እማናረገው ነገር የለም። በዛኑ አመት ስድስተኛ ክፍል first semester አንደኛ ወጣው፣ second semester አንደኛ ወጣው። የሚያጅባችሁ በዛን ሰዓት አንድ አመቱን ኢትዮጵያ አየር መንገድ የሆነ 50ኛ አመቱን ምናምን ያከብራል። በየትምህርት ቤቱ ከ whole section አንደኛ የወጡ ልጆችን 30 ደቂቃ አውሮፕላን በረራ እዚህ ከተማ ላይ ፕሮግራም ነበረው። እዛ ውስጥ አንዱ ነበርኩኝ። በቃ ደስ አሁን በ plane መሄድ ምናምን በዚህ እድሜ ምናልባት ይሰለቸን ይሆናል። በዛን ሰዓት ግን የመጀመሪያ ነው። ይሄ እኛው ደግሞ ከዚህ ከቅድሙ ጉዞ በፊት የነበረው ጉዳይ ነው ማለት ነው። ከዚህ ከቁርአን ሂፍዙ በፊትና ከዛ በኋላ ያው ትምህርትም አካባቢ መለወጥ አለብናልና ስድስት ሰባት እዛ ረጲ ተማርኩኝ። ስምንተኛ ክፍል አፍሪካ አንድነት፣ አሁን የከተማ ልጅ ሆንኩ ማለት ነው። አፍሪካ አንድነት፣ ከአፍሪካ አንድነት አዲስ ከተማ። ምናልባት ወደ ኋላ ያው ሰዓት እየሄደ ስለሆነ አንዳንዱን ዝም ብዬ ልዝለለው። ይሄ ከዲን ጋር ተያይዞ challenge የጀመረኝ ስድስተኛ ክፍል ነው። Challenge የጀመረኝ ወይም እኔም challenge የጀመርኩት ብቻ ሁለቱ ተጣጥሞ የሚሆን አላውቅም። ስድስተኛ ክፍል አንድ ቀን የዙሁር ሰላት የከሰዓት ፈረቃ ስለነበር እንደ አሁን ዘመን ልጅ ጠዋት ወጥቶ ማታ ትምህርት ቤት አይገባም። ይሄ ልጆችን የሚያደድብ curriculum ነው ያሁኑ። እኛ ግን አላደደበንም፣ ደደብኛ ካልሆነ በስተቀር ሰዓት ነበረ። እኔ ጠዋት ትምህርት ቤት ሄዳለሁ፣ እማራለሁ፣ ከሰዓት እመጣለሁ፣ አስተምራለሁ። 150 ብር ደሞዝ ይከፈለኛል። ከዛ በጣም የደሞዝ ለውጥ ተደርጎ እስከ መጨረሻው 400 ብር ይከፈለኝ ነበር። እና ማሻአላህ አልክ። ምንድነው የሆነው? ረጲ ትምህርት ቤት አጥር አልነበረውም። እዛ ይሄ ረጲ ካራ ቆሬ የምታውቁ ሰዎች ካላችሁ ሰላት ሰግደን ከፍ ያለ አንድ ቆርቆሮ ግቢ መስጂድ አለ። ሰግደን ስንመጣ unit leader ልጆች እያባረረ ያስገባል። ከዚህ አቅጣጫ ስንመጣ ወደ አራት አምስት የምንሆኑ ልጆችን አስተባብሬ፣ እኔ ያው ሼክ ነኝ፣ እድሜ ትንሽም ቢሆን ምንም ቢሆን፣ ድሮ ደግሞ እኮ የስድስተኛ ሰባተኛ ክፍል ልጆች እኮ እንደ አሁን እንዲህ ሚጢጢ አይደሉም እኮ አይደለ? ትልልቅ ናቸው። አሁን ነው እንዴት አሁን ከታች ቶሎ ስለሚጀምሩ ይሁን አላውቅም፣ ወይ ልጆቹ አስተዳደጋቸው ምን እንደሆነ አላውቅም። ብቻ ሂደን ሰግደን ስንመጣ ከየት ነው የምትመጣው አለ። ውሸት ደግሞ በህይወት ዘመኔ ተናግሬ አላውቅም። ይሄ እንዲህ አይነት እንትን ቦታ ላይ የለም ፈርቼ ምናምን ውሸት መናገር በፍጹም። ከየት ነው የምትመጣው ስለ መጀመሪያ ከሰላት። ምንድን ነው ሰላት አለ፣ ጸሎት። ምንድን ናቸው ሙስሊሞች? ሰውየው የኢህአዴግ ታጋይ የነበረ ድሮ ከማስተማር አቋርጦ ከዩኒቨርሲቲ አቋርጦ ጫካ የገባ፣ ከዛ መጥቶ የሆነ time ተምሮ አስተማሪ ተደርጎ እዛ የተመደበ ሰው ነው እና በደንብ exposure የለውም ከዚህ ከማህበረሰቡ ጋር። I think እንደዛ ይመስለኛል። ሰላት ምንድነው? እንዲህ እንደዚህ እንደዚህ ተንበርከኳል። Normally እኮ ልንገባ ነበር። ገረፈ። ሁለተኛ እንዲህ አይነት ነገር ስታደርጉ ካየኋችሁ ከዚህ ግቢ አባርራችኋለሁ። አይ በቃ አሁን ይሄ ነገር serious ነገር የሆነ ነው፣ ግን confrontation ውስጥ ላለመግባት ቶሎ ብለን እንሰግዳለን፣ ቶሎ መተን እንገባለን። በዚህ መልኩ ያንን መርሃላም አለፈ። እዛ አዲስ ከተማ ስንገባ already mature ሆነናል። ዳዕዋ ጀምረናል። ግቢ ውስጥ ዳዕዋ እናደርጋለን። Library ጀርባ የሚባል ቦታ አለ አዲስ ከተማ ትምህርት ቤት። እዛ በጣም ከባባድ challenge ኦች ጀመሩ። እነዚህ ምንድናቸው? ሰላት እንሰግዳለን፣ አሰግዱም። ረዥም ዘመን እዛ library ጀርባ እየተማርን ቀጠልንና ትምህርት ቤቱ የእኛን መብዛት ምናምን ሲያይ መከልከል ጀመረ። የአጠቃላይ የሀገሪቷም ይሄ secularism issue ያው እነሱ በሚፈልጉት መልኩ በተረጉሙትም እየተስፋፋ መጣና አሰግዱም እንሰግዳለን፣ አሰግዱም እንሰግዳለን፣ ረብሻ ሆነ። ከዛ በኋላ አንድ ቀን እኔ ሰላት እያሰገድኩ ነበርኩኝ። እንደዚህ እምቢ ብለን ማለት ነው። Even ከዛ አልፎ ፖሊስም አምጥቶ ብዙ issue ሆኖ ነበር። እምቢ ብዬ በቃ ሰላት ብዙ ሰው ተማሪዎች ከኋላ ተሰልፈው አሰግዳለሁ። አራያ የሚባል ሰውዬ ነበር። የደረሳቸው ሰዎች የምታውቁ ከሆነ አላውቅምና ታውቀዋለህ። እና አራያ አንድ ቀን ልክ ፖሊሶችን የግቢ ዘበኞችን አመጣና አጥር እንደዚህ ሰራ፣ እንዳንንቀሳቀስ ሰላት እስክንጨርስ ድረስ ጠበቀን። I think ይሄ ጊዜ 10ኛ ክፍል ደርሻለሁ። ከዛ መጣና በቦክስ እዚህ ጋር መጣ። ካሚል ሸምሱ አንተን አይደለ እንደዚህ። ከዛ ጠየቀ እንጂ ከየት class ነህ? ከየት class ነህ? 9 እንደዚህ 10 1 10 1። ብዙዎቹ 10 1 ናቸው። 10 1 ማለት special class ነው። ከዘጠነኛ ክፍል ከ1 እስከ 3 የወጡ ተማሪዎች የሚገቡበት ኃይለኛ ፉክክር ያለበት class ነው። Special በጣም ኃይለኛ ማለት ነው። አዲስ ከተማ በጣም ዱርዬ ልም ያለ ዱርዬ እንደነበረበት ሁሉ አሁን አላውቅም፣ እንዳልዘልማቸው ብዬ እኮ ነው የምጠነቀቀው። በዛን ሰዓት ግን ልም ያለ ማፊያ ዱርዬ ያለበት፣ በጣም ደግሞ በአዲስ አበባ ደረጃ ከሁሉም high school ኦች ትልቅ በዩኒቨርሲቲ መግቢያን ፈተና ትልቅ ነጥብ የሚያስመዘግብ ትምህርት ቤት ነበር። 10 በተለይ special class የሚባለው class ነበርና ካሚል ሸምሱ አንተን አይደለ እነዚህ 10 1 ኦችን የምታሳምጻቸው ብሎ በቦክስ መታኝና ታደሰ አለ። እስከ ዛሬ ስሙን አስታውሳለሁ። ሂድ የትምህርት ማስረጃዎቹን ከማደሩ አውጥተህ ስጠው አለ። ያው የስምንተኛ ክፍልና እሷ ነች ያለችዋ። እሷን አምጥቶ ሰጥቶኝ ወደ ቤት ሄድኩኝ። ተባረርኩ ማለት ነው። Actually ሰውየው ያውቀኛል። የኔ involvement እዛ ትምህርት ቤት ውስጥም ዝም ብዬ እንደ ተራ ተማሪ አልነበርኩም። የተማሪ council ምክትል ፕሬዝዳንት ነበርኩ እዛ ግቢ ውስጥ። ሰላት መስገዴ ነው ሰውየው እንድጠላኝ ያደረገው፣ ሌላ ረብሻ እንድናደርግ ያደረገው እንጂ ተማሪ ጉዳይ ላይ፣ ተማሪ የተለያዩ ነገሮች ላይ actively participate አደርጋለሁኝ። ሄድኩኝ፣ ብዙም አልደነቀኝም። ከዛ በኋላ ከአንድ 4 ቀን 5 ቀን በኋላ ሰው ላከብኝ። በሆኑ በልጆች በእኔ ጓደኞች በኩል ወላጅ ይዞ ይምጣ። መጨከን አልቻለም መሰለኝ። ያ humanity አንዳንድ ጊዜ ስለምኖር ሄድኩኝ። ያ ወላጆቼ እዚህ የሉም። ወላጅ ከየት ነው የምታመጣው? ከሻይ ቤት፣ ከመንገድ ላይ፣ ከመስጂድ ምናምን ነው የምንወስደው ማለት ነው። ይዤ ሄድኩኝ። ነገሩን አስረዳሁት። እዛ እንደዚህ እንደዚህ አድርጌ ነው እንዲህ ሆኖ ነው። እሺ ፈርም አለው። ሰውየው ድብና አድርጎ አስፈረመው ማለት ነው። እኔ ግን በዛ አላቆምኩም። 25 አዲስ አበባ ውስጥ የሚገኙ high school ተማሪዎችን አስተባበርኩኝና እንቅስቃሴ ጀመርን። አሁን ከግቢ ውጪ፣ ግቢ confrontation ስለማያዋጣ ሀጂ ኑሩ ሙሳ የሚባሉ አላህ ረሐማቸው የአዲስ አበባ መጅሊስ ፕሬዝዳንት ነበሩ። እሳቸው ቢሮ ሄደን እንዲህ እንዲህ ለምንድን ነው የመጣችሁት? ለምን ስርዓት ይዛችሁ አትማሩ? ምን ልታደርጉ ነው የመጣችሁ? አስረዳናቸው። በቃ እኛ እንነጋገራለን፣ እናንተ ወደ ትምህርት ተመለሱ። እንዴ ዝም ብለን እንዴት እንመለሳለን? ሰላት እየተከለከለን። ይሄ መከልከል ሁሉም ትምህርት ቤት ተዳርሷል። በነገራችን ላይ ለመጀመሪያ ጊዜ የአዲስ አበባ high school ጀማዓን ከመሰረቱት ሰዎች ነኝ እና አይገናኝም፣ ተማሪ አይተዋወቅም፣ የዲን እንቅስቃሴ የለም። ፕሮግራም አድርገን ቅዳሜ ቅዳሜ ሁል ጊዜ አንዋር መስጂድ እየጠራናቸው እናስተምራለን፣ ዳዕዋ እናረጋለን። ከዛ በየግቢያችን ደግሞ በእረፍት ሰዓት 15 ደቂቃዋን ደግሞ ዳዕዋ እናረጋለን፣ ተማሪ ማለት ነው። የተማሪ እንቅስቃሴ እኛ ከገባንበት ሰዓት ጀምሮ እስከወጣንበት ድረስ ሀገሪቷ ላይ ራሱ ትልቅ ለውጥ ነው የነበረው፣ significant የሆነ ነገር ማለት ነው። ወደ ዩኒቨርሲቲ ስመጣ በኋላ እነግራችኋለሁ። Anyway ከዛ ሄደን መልስ አጣን። ከበላይ ተክሉ ህንፃ ላይ ፊት ለፊት ነው፣ እዛ ህንፃ ላይ ነው መጅሊስ የነበረው። ከዛ ተነስተን በእግራችን ፌዴራል መጅሊስ ሄደን። የት ነው ፌዴራል መጅሊስ? አሁን ይሄ ሰባ መስጂድ አለ አይደል? ከሰባ መስጂድ ከፍ ብሎ ኢራን ኤምባሲ ግቢ የነበረበት ነበር። የአዲስ አበባ ልጆች በደንብ ታውቃለህ። እዛ ሄደን አትገቡም ግቢ አሉ። ካልገባን አትገቡም። ይሄ ሁሉ ተማሪ ወደ 500 የሚሆን ተማሪ ነው እዛ ሄዶ በራቸው ላይ የፈሰሰው። እኔ አንዳንድ ጊዜ ይሄ risk adventurist መሆን ምናምን በኋላ ነው ትርጉሙ የሚገባ። በዛን ሰዓት ግን ይሄ ልክ ብለን ነው የምንሰራው ማለት ነው። Calculation ምናምን consequence ኡ ምን ይሆናል ምናምን ጉዳይ አይደለም። ግን ተማሪም ወኔም ስሜቱም ምናምኑም አለ። ሄደን አትገቡ፣ አንነቃነቅም ከበር ላይ። ከዛ የተወሰኑ ተማሪዎችን መርጣችሁ አስገቡ ተባለ። ገባ። ያው ወደ አኺራ ስለሄዱ ብዙዎቹን በመጥፎ ማንሳት ተገቢ አይደለም። ቁጭ ብለን አወራን። አርፋችሁ ተማሩ አሉ። እንዴ እናንተ ልጆች ናችሁ፣ አርፋችሁ ተማሩ ስሉን እኔ ዒልም background አለ አይደለም። እኛ እኮ እዚህ የምታዩት ሰው በሙሉ ሰላት ወጅቦበታል፣ አላህ ፊት ይጠየቅበታል። እኛ የተማረ ሰው ስለሌለን ነው እናንተ እንዲህ እያላችሁ ትምህርት ቤት እንትን እየበጠበጣችሁ ከትምህርታችሁ ይሄ የሚባለው አለ አይደል? ምክር ሰጡ ነው። እኛ መማር እንፈልጋለን። ሰላትን በአግባቡ እንደዚህ እንደዚህ ቦታ እንሰግድ ነበር፣ ከልክሎናል። ብዙ አማራጮች አሉ። ካርድ ስጡን፣ ውጪ የወጣን ተመልሰን የምንገባበት እዛ ግቢ እንድንሰግድ ይፈቀድልን ምናምን ተባለ። እዛ አዲስ አበባ መጅሊሶች ጋር ተደወለ። አሁንም በህይወት አሉ ሼህ ጣሃሩን እና ሸምሰዲን የሚባል I think አሁን ያለ አይመስለኝም። መጡ። አዲስ ከተማ ግቢ አዳራሾች የጠዋት የአንድ ፈረቃ ተማሪዎችን ሰበሰቡ። እኔ ያለ ፈረቃዬ እዛ ፈረቃ ነኝ ብዬ ገባሁኝ ማለት ነው። ያው ነገረኛ ነኝ አይደለ? ገባሁኝ፣ ፊት ለፊት ላይ ሄጄ ቁጭ አልኩ። ተማሪዎች ጥያቄ ከዛ ከዚህ አነሱ። No፣ እናንተ መማር አለባችሁ፣ ባለመማራችን ነው እንዲህ ነው። ትምህርቱ ላይ ያለውን ቁጭት ነው ሰው የሚያወራ እንጂ እዛ የተማሪን የሰላት መስገድን issue ብዙም ሰው concern አይደለም። ዛሬም ድረስ በነገራችን ላይ በሽታ አለ። ያው ስላለው current ጉዳይ ያወራን ስላልሆነ ነው እንጂ እዛ ብዙ ተማሪዎች መማር አለብን፣ እንዲሁ መስገድን መቻል አለብን፣ ሰላታችን ትተን ቤታችሁ ሄዳችሁ ስገዱ የሚል ፈታዋ ሁላ ተሰጠን። እንዴት ነው አስር ቤታችን እኮ ስንደርስ ሰፈራችን ሁላችንም ሩቅ ነው፣ ሰላት ያመልጣል። አንድ ላይ አስርና ዙሩን በየጊዜው ያለ ዑዝር ጀምዓ አድርገን እንዴት ትሰግዳለህ ምናምን ተባለ። ሼክ ጣ ሁል ጊዜ ዛሬ እንኳን ሲያስታውስ ምስቅብኝ አንድ ጉዳይ አለ። በሉ በቃ እኔ አሁን I think ይሄ ሰዓት ከዙሁር በኋላ ከ8 ሰዓት ጀምሮ ነው ስብሰባ የተጀመረው። እንዲሁ ስንጨቃጨቅ አስር ደረሰ። በሉ በቃ አሁን አስር ደርሶብኛል፣ እኔ አንዋር መስጂድ አሰግዳለሁ መሄድ አለብን ስል እጄን አውጥቼ ሼጣ እርሶም ይቀመጡ ቀዳ ያወጣሉ አልኳቸው። በቃ ተማሪ በሙሉ ሳቀባቸው። እዛ በቃ እኔ እዛው ተያዝኩኝ። በኋላ ያው ምንም ከአቅማ የሚያግዘንም ምንም ቢልንም ሰው አልነበረም። በኋላ በተናጠል በሁለት ሁለት ሶስት እያለን እያዩንም እያለፉ በዛ አይነት መልኩ ቀጠለን። መጨረሻ ላይ 3 6 አመጣሁኝና ከዚህ ሁሉ ትግል እኔ በጣም ግማሹን ህይወቴ እንዳልኳችሁ ህይወቴን ለማሸነፍ አስተምራለሁ። ማጠናበት ጊዜ በጣም ውስን ጊዜ ነው። በዚህ አይነት ሁኔታ መጨረሻ ቀን የሰውየውን ስቋጭላችሁ ቆሞ እነዚህ grade ጥሩ የዩኒቨርሲቲ መግቢያ እንትን ያመጡትን ልጆችን እንትን ያደርጋል፣ congra ይላል። እዛ እኔም ወስጄ ይሄው ብዬ አሳየሁት። ለምን እንዳሳየው እኔ ያው ምን ብሎኛል ያን ቀን፣ አንተ ለመበጥበጥ ነው የምትመጣው ብሎኛል። ለመበጥበጥ እንዳልመጣው እየተማርኩ እንደሆነ እንዲያውቅ ፈተናው እንደዚህ ዘመን እንደተደበላለቀ የድሮ የደርግ የመጨረሻ curriculum የተማርነው እኛ ነን። ከባድ ነው በጣም። ዩኒቨርሲቲ በጣም ውስን ሰው ነው የሚገባው። ከዛ ከኛ በኋላ ነው ሰው እንዲሁ እየታፈሰ መግባት የጀመረው ማለት ነው። እዛ ለምን እንዳመጣውና እንዳሳየሁት ገባውና ስማ አለኝ። ዩኒቨርሲቲ ግን እንደኛ tolerate የሚያደርጉ እንዳይመስልህ አለኝ። ያዙልኝ ይሄንን። እኔ እንደ ምክር አልወሰድኩትም፣ ይሄንን እንደምንም አልወሰድኩትም። ዝም ብዬ ሰርተፍኬቴን ተቀበልኩትና ሄድኩ።
ሌላ ምናልባት እዚህ አንድ station አንድ point ውሳኔ፣ እኔ ውሳኔ ስወስን ብዙ ጊዜ ዙሪያዬ ምንድን ነው፣ ሰው ምን ይለኛል፣ ሰው ይቀበላል አይቀበልም ነው፣ ልክ ነው ብዬ ካሰብኩኝ I take the risk፣ risk ኡን እወስዳለሁ። አንዱ የወሰድኩት ከባድ risk 11ኛ ክፍል ሁኜ ትዳር መመስረቴ ነው። ኧረ ኧረ እንዳታጨበጭቡ፣ እኔ 11ኛ ክፍል ናችሁ አግቡ እያልኩ አይደለም። ይሄ ዘጠነኛ ብዙ ጊዜ ተማሪዎች አይታችሁ እንደሆነ ቤተሰብም የሚያስቸግሩ፣ ከመንገድም የሚወጡ፣ ሴቱም ወንዱም አላስፈላጊ የሆነ relation ውስጥ የሚገባው መቼ ነው? ዘጠነኛ፣ 10ኛ፣ 11 ነው አይደል? በዚህ እድሜ ነው አይደል? ብዙ ጊዜ እንደ ሰው እኔም በዚህ እድሜ ላይ ገባሁኝ ማለት ነው። ስለዚህ በዚህን ሰዓት በጣም የነበረኝ fame መጣ ግቢ ውስጥ በትምህርቱም በ activity ውም በዳዕዋውም በምኑም በዛው ልክ ብዙ የሚገጥሙ ፈተናዎች ሲመጡ የሆነ ጊዜ በሆነ አጋጣሚ እዛ ኢሉባቦር ሄድኩኝ። ምን ለማድረግ ነው ሄድኩኝ? የ training ለተማሪዎች። ይሄ social responsibility ም በዛን ሰዓት በጣም ነው የሚሰማኝ። አዲስ አበባ በዛ ሆነን ምን እናደርግ ነበር? Tutorial class ፕሮግራም እናዘጋጃለን። ከዩኒቨርሲቲ ተማሪዎችን ያመጣን tutorial class ተማሪዎችን እንዲሰጡ፣ ብዙ ሙስሊም ተማሪ ዩኒቨርሲቲ መግባት አለበት የሚል ስትራቴጂ ስለነበረኝ ብዙ ቦታዎች ላይ፣ አወሊያ ትምህርት ቤት ላይ፣ አባድር ትምህርት ቤት ላይ ብዙ ተማሪዎችን training አሰጥ ነበር። ስለዚህ ያው ደግሞ አካባቢ የመጣህበት አካባቢ ደግሞ ይሰማሃልና መቱ ሂጄ እዛ አካባቢ ያለን ተማሪ ማንቃት አለብኝ አልኩኝና ከሆኑ ሰዎች የሆነ በጀት ለምኛቸው የሆነ ብር ስፖንሰር አድርጎኝ ሄድኩኝ። ክርስቲያን አስተማሪዎችን በኬሚስትሪ፣ በፊዚክስ፣ በ maths ጎበዝ የሆኑትን ሙስሊምን ከትምህርት ቤት ከ high school አመጣሁና training ጠዋት class ይሰጧቸዋል ለ11ኛና ለ12ኛ ማለት ነው። እኔ ብዙም confidence ኡ ስላለኝ ትምህርቱ ጉዳይ ላይ ብዙም እንትን አይደለም። አንዴ ካጠናሁኝ ይዘዋለሁ። እንደ አሁን ይሄ ጭንቅላታችን አልደነዘዝም በዛን ሰዓት። ተማሪዎቹን ከሰዓት ደግሞ ምንድነው የምናደርገው? Class እሰጣቸዋለሁ። ተውሂድ፣ አቂዳ፣ ሲራ መሳሰሉት ላይ ማለት ነው። በጣም ብዙ ወጣቶችን አልሐምዱሊላህ ያኔ tutorial የተሰጣቸው ልጆች ብዙዎቹ የተለያዩ ዩኒቨርሲቲ ገብቶ የተለያዩ ፖዚሽኖች ላይ ያሉበት ሁኔታ ነው ያለው። በዚህ መሀል እኔ የማግባት ከዛ በፊትም እንደዚሁ ሙከራዎችን አረግ ነበር ለማግባት ማለት ነው። ግልጽ ነው አይደል? አባቴን አንድ ቀን ጠራሁትና እሱ ያው እዛው ገጠር ነው ያለው። እዛ ሲሄድ ደግሞ ያው famous ነኝ። መጥቶ ሲሄድ ያው መቼም ሼኽነቱም ከረብሻ አልፎም ቅድም እንደነገርኳችሁ እዛው መስጂድ ላይ ተመልሼ ኢማም ሆኜ ሐፊዝ ነኝ፣ ኢማም ነኝ ምናምን ብዙ ዳዕዋ ማረጋለሁ። በደንብ በደንብ ዳዕዋ ማረጋለሁ በዛኑ ሰዓት። እቺ አዲስ አበባ አማርኛ በኋላ እመጣበታለሁ ዳዕዋ የጀመርኩባት ሂደትና። ከዛ አባቴን ጠራሁትና አባቴ 11ኛ ክፍል ክረምት ላይ ነው ገና next year 12ኛ ነው የሚገባው፣ ማግባት እፈልጋለሁ ስለው አባቴ በጣም ደነገጠ፣ ፊቱ ተቀያየረ። እንዴ እንዴት አለኝ። ገና 12ኛ ክፍል ፊት ለፊት አለ፣ ህዝብ ይጠብቅሃል፣ እኛም በጣም እንጠብቅሃለን። አይ ምንም የሚጋጭ ነገር የለውም ማግባት አለብኝ አልኩት። ፍጹም አለኝ። ከዛ አንድ ጠንከር ያለ ቃል ተናገርኩት። አባቴ አልኩት፣ እኔ እንደምታየኝ ዳዒ ነኝ፣ ቁርአን ሐፍዣለሁ። እንደው ይሄ ልጅ ሐራም ሰራ ብትባል ምንድን ነው የሚሰማ? ደነገጠ። አሁን ለዚህ ጥያቄ ልክ ነህ አለኝ። ልክ ነህ ግን ማንን ታገባለህ? በቃ እየፈለግኩኝ ነው አልኩት። ሐቂቃ በዛን ሰዓት እቺን እቺን የሚባል ነገር የለም። ማግባት ፍላጎት ይሄ ውሳኔ ነው። በነገራችን ላይ ይሄ ፍቅር driven የሆነ ትዳር አይደለም። Motive አላማ ነው። ማግባት አለብኝ ነው እንጂ እቺን እቺን አላልኩም። መፈለግ ጀመርኩ፣ መፈለግ ጀመርኩ። እዛው class ውስጥ ከምትማሯ ከምን training ከምሰጣቸው ልጆች ውስጥ አንዷ ላይ አይኔ አረፈ። ዛሬም አይኔ አርፎባታል። እዚህ ስለሆነች ነው። እና ይሄ በጣም ከባድ ውሳኔ ነው። እኔ እዚህ ምኖረው አንድ ትንሽዬ class ውስጥ አብሮኝ ሁለት ወንድሞቼ እዚህ ይማራሉ። በዛችው በማገኛት 150 ብር የቤት ኪራይ እየከፈልኩኝ የተቀረውን ትራንስፖርት ወጪ እያደረግኩ በዛው የኖር በዚህ ላይ ማግባት እብደት ነው አይደለም የሚመስለው፣ ግን ውሳኔ ነው። በቃ ያንተን ውሳኔ ውጤት መቀበል ነው ያለብህ። የትም መሄድ አትችልም። ወስኛለሁ። እዛ ነገርኳቸው። ቤተሰቦቻችን በጣም ይተዋወቃሉ። ደስተኛ ሆኑ። ኒካህ ታሰረ። መጀመሪያ የነበረው እቅድ ቢያንስ እኔ 12ኛ ክፍል እስክፈተን ድረስ እሷም እዛ ቆይታ join የማድረግ ሀሳብ ነው የነበረው። ግን ስንቀራረብ፣ ስንገናኝ፣ ስንል ስንል መለያየቱ በጣም ከባድ ሆነ። እዛ ተያይዘን እዚህ መጣን። አብረን መኖር ጀመረን። 12ኛ ክፍል ሩቅ የሚመስል የነበረው እኔ እዚህ ጫጉላ ህይወት ውስጥ ነው ያለሁት። የጥናቱ እንትን ተከምረዋል ዴ። ከዛ አንዳንድ ጓደኞቼ፣ ጥሩ ጓደኛም ስለሆነ መልካም ጓደኛ መያዝም በጣም ወሳኝ ነው። እና አንድ ጓደኛ በጣም ይመጣል፣ አብረን ቤት እናጠናለን። ሲያየኝ አላጠናም። ቤት እንደገና የመስጂዱ ጉዳይ በጣም busy የሚያደርገኝ ነገር አለ። እዛ አንድ ውሳኔ አብረን ተመካከርና ወሰን፣ ፈተና እስክንፈተን ድረስ ከዚህ ከቤት መውጣት አለብኝ። ከባለቤቴ ጋር ተማከርኩኝ። በቃ ምንም ችግር የለው፣ መሄድ አለብህ፣ ማጥናት አለብህ የሚል አቋም የያዘች እሷ ከአየር ጤና ጦር ኃይሎች ኢብራሂም ህንፃ ጀርባ የሆነ አንድ class ሶስት ሆነን ተከራየን። ውሳኔ አያችሁ አይደል? ከቤት ወጥተን አንድ class ተከራየን። እዛ በቃ ቀዳ ማውጣት ጀመርኩ። ቀን ከሌሊት ትምህርት ቤት መሄድም አቆምን። የተወሰነ ያክል እንሄዳለን፣ መረጃ እንወስዳለን ምናምን። እዛ ያው መፍለጥ ጀመረን። ይሄን ፊዚክስ፣ እኔ actually social ነው የገባሁት። By the way social ም ስገባ ገና እዚህ ሀገር ሙስሊሙ ላይ ኢፍትሃዊ unjust የሆነ ነገርን በሆነ ነገር መቀየር አለብኝ። ለዚህ law እማራለሁኝ። ብዙ ጓደኞቼ እንዲህ አንተ እንዲህ ጎበዝ ተማሪ ሆነ እንዴት social ትገባለህ? በዛን ዘመን social በብዛት የሚገባው ሰነፍ ተማሪ ነው። ጎበዝ ተማሪ የት ነው የሚገባው? Natural። በጣም ትልቅ ስህተት። Social መግባት ያለባቸው አሁንም ቢሆን ጎበዝ ተማሪዎች ናቸው። አልተቀበላችሁማ? Social አሁን ወደድንም ጠላንም የፊዚክስ ዶክተር፣ የጤና ፕሮፌሰር ምናምን የሆኑ ሰዎች በእነዚህ በ social ተማሪዎች ናቸው የሚመሩት። የሚያሽከረክሯቸው እነማን ናቸው? እኔ ወሰንኩኝ። በጣም ብዙ ሰው መከረኝ። እኔ የውሳኔ ሰው ስለሆንኩኝ በሰው ምክር ወለም ዘለም የሚል ሰው አይደለም ነው። Social ነው የሚማረው፣ አላማ አለኝ እዚህ እንዲህ እንዲህ። አንድ ሰው እንደውም አንተ እኮ law ን እኮ ከዛ ይሄንን በ natural ኡ ከጨረስክ በኋላ እኮ እዛ በተጨማሪ በእንዲህ መማር ትችላለህ ነው። አላኩላ በዛ መልኩ ይሄ በህይወቴ ውስጥ ከወሰንኳቸው ከባባድ ከነበሩ ውሳኔዎች ውስጥ አንዱ በዛ ዘመን በዛ እድሜ ትዳር ውስጥ መግባት ነው ማለት ነው። አልሐምዱሊላህ እኔ በዛን ሰዓት ትዳር ውስጥ መግባቴ እጅግ በጣም ደስተኛ። ገና እኔ አንደኛ ዓመት ተማሪ የመጀመሪያ ሴሚስተር ላይ ያለው የመጀመሪያ ልጄ ተወለደች። ያቺ ልጅ ዛሬ የአራተኛ ዓመት medicine ተማሪ ነች። አላደርስም ነበር ማለት ነው። ዘግይቼ እንደ ብዙዎቻችሁ ባገባ አልደርስም። ሩጫ እኔ በጣም ብዙ እድሜ gap እንዳይኖር እንደዚህ በዚህ አሯሩጬ ያደረስኩት ማለት ነው። አላህ ነው ያደረገው። ያው እኔ ግን ውሳኔ ወሰንኩ። ይሄ በጣም ከውሳኔዎች ውስጥ አንዱ በጣም ከባድ የሚባል ውሳኔ ነው። ሰዓት በጣም እየሄደ ይመስለኛል። Summarize ወደ ማድረግ እሄዳለሁ። ሌላኛው በጣም በህይወት ዘመኔ ከባድ ውሳኔ ብዬ ከማስባቸው ውስጥ ሚስቴን ትቼ ዩኒቨርሲቲ መግባቴ ነው። በአንድ በኩል እጅግ በጣም ጭካኔ የተሞላበት የሚመስል፣ ማላፈቅራት ማልወዳት የሚመስል፣ በሌላ መልኩ በእኔና በሱ መካከል ያለው ፍቅር መግባባቱ ሁለታችንም እኔ ውጤት ስመጣ በጣም ደስተኛ ነበርን። ምደባ ስመጣ አጋጣሚ ሆኖ እኔና እሷ ቤተሰብ ዚያራ መጥቱ ነበር። እዛ ልጆች ነገሩኝ፣ ጋዜጣ ላይ ወጣ። ድሮ እንደዚህ ነው የሚደረገው፣ ውጤት እንደዛ ይወጣልና መቀሌ ነው የደረሰው። ከዛ በኋላ ለእሷ ለመንገር በጣም ተጨነኩኝ። ጓደኞቼ ጋር ተማከርኩኝ። አንድ ጓደኛችን ቤት ሄድንና ልክ መርዶ ለሰው እንደሚነግር አይነት ነገር ቁጭ አድርገን አባብለን ነገርናት። የእሷ response ግን ተቃራኒው ነበር። የትም ቦታ ብሄድ ሄዶ መማር አለበት የሚል አቋም ነበራት። አጨብጭቡላት ለእሷ። Finally ሄድኩኝ መቀሌ ዩኒቨርሲቲ። እሷ እዚህ ነች፣ ያው አርግዛለች። ከዛ critical time ነው አስቡት። እዛ ሄድኩኝ። እዛ ያለሁኝ just first semester መጨረሻ አካባቢ ሊሆን ስል ወለደች። ወልዳ ራሱ በስንት ቀን ነው የሰማሁት። ከተማ የሆነ ስልክ ground ስልክ ሱቅ የሰጠኋት አለ። እዛ ላይ ተደውሎ እኔ ደግሞ ቅዳሜ ጅምዓ ጅምዓ ነው ከተማ የምወርደው፣ ጅምዓ ነው ሂጄ ያንን ነገር የሰማሁት ማለት ነው። እንኳን በሰላም ተገላገልሽ ለማለት ራሱ በጣም ከባድ የነበረበት ጊዜ ነበር ማለት ነው። እና ከሆነ ከወልዳ ከአንድ ወር 2 ወር በኋላ መጣሁኝ፣ ልጄን አየሁኝ። የተወሰነ የእረፍት ጊዜን እዚህ አሳለፍኩኝ። It was critical ነበር። ከዛ በኋላ በጣም ከባባድ challenge ኦች ህይወታችን ውስጥ መጡ። ቻሌንጁ ምንድን ነው? በፊት እዛ መስጂድ የእኛ ማህበረሰብ ለትምህርትና ለሚማር ሰው የሚሰጠው ቦታ still ገና አልተስተካከለም። ሰው እንዲማር እንፈልጋለን። ሀገሪቷ በተለያዩ ቦታዎች ላይ ሰው እንዲገባ እንፈልጋለን። ከኋላ የምናደርገው ድጋፍ ግን እንደ ምኞታችን እንደ ፍላጎታችን አይደለም። ምንድነው የሆነው? ያቺ 400 ብር የምትከፈለኝን immediately እኔ ወደ መቀሌ ዩኒቨርሲቲ ሲሄድ እነዛ አካላት ቆርጧታል። Then ምን የለም፣ ምንም ደሞዝ የለም፣ ቋሚ ነገር የለም ማለት ነው። ከዛ እንዲሁ እየታገለን እንደ እየታገለን 2 ዓመት ሆነ። ልጃችን 2 ዓመት ሞላት። 2 ዓመት ስሞላት እኔና ባለቤቴ በቃ life በጣም በጣም ከባድ ሆነ። ክብሪት ፓኮ እቺ አንዷ ክብሪት 20 ሳንቲም ትገዛለች። እሷን መግዛት አቃተን። ለጸጉሯ ዜኒት ቅባት በጣም እናንተ አሁን በዚህ ዘመን actually ያው brand እያየው ነው የምገዛላት። ዜኒት ቅባት ጠፍቶ ጸጉሯ ፎሮፎር በፎሮፎር ሆነ። እኔ አላዝንም ዛሬ፣ I passed through that፣ አለፍኩት። አልተሰበርኩም፣ አልተሰበረችም። Then ተማከርንና ይሄ ልጅ እቺ ልጅ ለተወሰነ ጊዜ ቤተሰቦቻችን ጋር እናስቀምጣትና ቢያንስ እሷ አረብ ሀገር ሄዳ ሰርታ መምጣት አለባት የሚል ውሳኔ ወሰን። እሺ፣ life ኣችሁ ውስጥ ውሳኔ መወሰንና አለመሰበር፣ life ኣችሁ ውስጥ የሚያጋጥማችሁ ነገር lift up እያነሳችሁ እንደሚሄድም በዚሁ እንድታውቁ ብዬ ነው፣ ለልጆቻችሁም ለራሳችሁም ጭምር። Then ሄደች። ኡመይማን እቺ የመጀመሪያ ልጃችንን ወሰድንና አያቶቿ ጋር አስቀመጠን። ሁለታችንም እያለቀስን እያመመን ተመልሰን መጣን። እሷን ወደ ሳዑዲ ሸኘኋት። ከዛ በኋላ እኔ ወደ መቀሌ ሄድኩኝ። አንድ ዓመት ከ6 ወር እዛ ሰራች። አልቻልንም። ናፍቆቱ፣ ተለያይቶ መቆየቱ በጣም ስድን ቤት ተከራይተን ከእሷ ቤት ኪራይ እየከፈለን በእሷ እየበለን በጣም ደስ የሚል የህይወት ዘመን አሳለፍን ማለት ነው። በዚህ መሀል ልጅቷ 3 ዓመት ከምናምን ዓመት ስሞላት ያው ለትምህርት ደረሰች። እዚህ መጣ። አንዳንድ ወንድሞችም አላህ ጀዛቸውን ይክፈላቸው የኔን ሁኔታ understand ማድረግ ጀመሩ። የቤት ክራይ ማገዝ ጀመሩ። ለእኛ ወጪ ማገዝ ጀመሩ። ከዛ በኋላ immediately መጥታ እሷ እዚህ ገባች። ቤት ተከራየን፣ ልጅቷን ትምህርት ቤት አስገባናት ማለት ነው። ይሄ ከባድ የውሳኔ ምዕራፍ ነው። ስትወስን ሚስትህ ላይ ልጆች ላይ ትወስናለህ። የምትወስነው ግን ቢያንስ ለትልቅ ዓላማ ያንን ነገር ያንን ጠባሳ ለሚያሽር ዓላማ ነው ውሳኔ መወሰን። ለትርኪ ምርኪ አይደለም መወሰን ያለብህ። ሰው ድሎትም አንዳንድ ጊዜ አብሮ አያስቀምጥም፣ ግን ሰው ችግርም አያለያይም። ችግር ቢያለያይ ኖሮ እኔና ባለቤቴ ድሮ ነበር የተለያየ ነው። ፍቅሩ ካለ፣ መተሳሰቡ ካለና ነገን አርቆ ማየት ማሰብ ካለ መለያየት የለም። እና ይሄ አንደኛው ምዕራፍ ነው ለልጆቻችንም ለእኛም ትልቅ ትምህርት የሰጠን ማለት ነው። በነገራችን ላይ ከልጆቼ መካከል አንደኛዋ ሁለተኛዋ እዚህ ያለች እንዳትታዘበኝ እንጂ ብረት የሆነች የመጀመሪያ ልጄ ነች። ይሄ ሁሉ hardship ከኛ ጋር አሳልፋለች። እኔም አባቴ በእኔ ላይ የወሰነውን በእሷ ላይ ወስኜ ሴትም ብትሆን ቱርክ ሀገር ልኪያት እዛ ነው አሁን የምትማረው። ዓለም ላይ አለ የሚባል ትልቅ ትልቅ ዩኒቨርሲቲ ውስጥ ነው የምትማረው። She's high scorer፣ ትልቅ ነጥብ ነው score የምታደርገው medical school ውስጥ ሆና ማለት ነው። እና በዲኗም በጣም ጎበዝ ነች። Relationship ዋ በጣም she's open። እዛ በዚህ high school እያለችም በቃ ተማሪዎችን ሁሉ እኔ ማድረግ የነበረውን ነገር ታደርግ የነበረች ልጅ ናት። በቅርአትም ትምህርት ቤት ትሄዳለች። 12 11 ሰዓት ምናምን ትገባለች። አንዳንድ ጊዜ ቤት ሳትመጣ መድረሳ ትሄዳለች። በዲን ዲፕሎም ይዛ ነው ዩኒቨርሲቲ ውስጥ የገባችው ማለት ነው። በዲን እና ቅራት ላይ፣ ቁርአን ላይ፣ ዒልም ላይ፣ አረብኛ ቋንቋ፣ አማርኛ፣ ኦሮምኛ፣ እንግሊዝኛ ሐቋ ነው፣ የራሷ ነው ማለት ነው። ምንም barrier የለባትም። አሁን ደግሞ ቱርክኛ ጨመረችበት ማለት ነው። እኔ hardship ውስጥ አለፍኩ፣ እሷም አለፈች። የኔና የእሷ በተወሰነ ደረጃ ያው የሚለያይ ነገር አለው። እኔ ሰደቃን አቡሳ እያልኩ እየለመንኩ ነው የተማርኩ። ያለፈችው ይሄ challenge እሷንም በተወሰነ ደረጃ sharp አድርጓታል። ይሄ አንደኛው ምዕራፍ ነው። ቤተሰቦች ጋር ያለው በጣም ብዙ ነገር ነው። ሌላ ጊዜ እናወራዋለን። ዩኒቨርሲቲ ውስጥ ሌላ ከገጠሙን challenge ኦች ውስጥ አንዱ እዛ ሄድኩኝ። First year እንደሄድኩኝ አሚር ሆንኩኝ። ምክንያቱም የእኛ ማህበረሰብ ትንሽ ቁርአን ስተው ብለህ ካሰገድከው፣ ትንሽ ከፍ ትንሽ ስብሰባ ውይይት ሲደረግ ትንሽ የሆነ ከፍ ያለ አስተያየት ከሰጠው እሳቸው ይሁኑ እሳቸው ይሁኑ ትባላለህ። Background አይጠና። Actually ብዙዎቹ ያውቁኝም ስለነበር አብሮኝ እዛ ሄዱትም አብዛኞቹ ልጆች ከኔ ጋር ከአዲስ ከተማ የሄዱ ልጆች ነን። ዩኒቨርሲቲ እንሄድ ምንም አዲስ አልሆነብንም እና ከ30 በላይ ተማሪዎች አንድ ዩኒቨርሲቲ ነው የደረስን። ጓደኛሞች ጀማ አብረን እዚህ የነበርን ልጆች ማለት ነው። The first year ዳዕዋ ማድረግ ጀመርኩኝ። በመጀመሪያ ዓመት ላይ ትምህርት ቤት ውስጥ ከዛን ዓመት ድረስ ግቢ ውስጥ ሰላት በጀማ ነበር የሚሰገደው። All of a sudden ከአሁን በኋላ በግቢ ውስጥ የሚደረጉ ሃይማኖታዊ እንቅስቃሴዎች ተከልክሏል የሚል ቦርድ ላይ ተለጠፈ። ሰላት ጀማዓ ጁምዓ ጁምዓ basketball ሜዳ ላይ እንሰግዳለን። ሰላት ጀማዓ ደግሞ ህንፃው ኮሪደር እንደዚህ arc ነገር አለው። እዚህ ሰፊ space አለው angle ኡ ላይ ማለት ነው። እዛ ነው የምንሰግደው። ሁሉም floor ኦች ላይ፣ ሁሉም ብሎኮች ላይ አሰግዱም ተባለ። እንሰግዳለን፣ አሰግዱም። ሁለቱም ግቢ ቀውጢ ተፈጠረ። Social እና natural ግቢ አለ መቀሌ ዩኒቨርሲቲ። በኋላ ላይ ሃይደር ግቢ፣ ሌሎች ግቢዎች በኋላ ነው የመጡት። እዛ በኋላ ማሳመጽ ልምዴ ነው ብያቸዋለሁ። ሰው ሀገር ላይ እጅ አሳመጽኩኝ። ምንድን ነው ያደረግኩኝ? ሁለቱ ግቢ አሚሮች ጋር ጠራኋቸው፣ ሹራ አደረገን። ይህን ነገር አሁኑም ካልሰበረን trend እየሆነ ነው የሚሄደው። መቀሌ ማለት ለሌሎቹ ብዙ አርአያ የሚሆን ነገር ስላለው፣ ስለዚህ ምን ማድረግ መቻል አለብን? ከሁለቱ ግቢ ተማሪዎችን በሙሉ እናስወጣቸውና ሸሪዓ ፍርድ ቤት እዛ ትልቅ position ላይ የነበሩት አላህ ረሐማቸው ሀጂ ኸድር የሚባሉ ሰው ያሉ እዛ መሄድ አለብን። መቼ ማታ ይሄን ሁሉ ተማሪ ሰብስበን አሳምነን ትልቅ አዳራሽ ውስጥ በአንድ በኩል የሆነ ቡድን ዘበኛውን እዛ የሚመጣውን በሆነ ወይ busy እያደረገው፣ እኛ ደግሞ መማሪያ አዳራሹ ተማሪን ሰብስበን feed አድርገን ለሰላት ለዲናችን መቆም አለብን። ቀጣይ መጥፎ trend ይሆናል። አሳመንና ሁለቱም ግቢ አሳምኑ ያለውን በሺዎች የሚቆጠሩ ከሁለቱ ግቢ ተማሪዎችን አወጣንና እዛ መጅሊስ ግቢ ወሰድናቸው። ከዛ ስንሄድ ደነገጡ። ሀጂ ኸድር እኔ ይህን ሁሉ ተማሪ አላናግርም፣ የሚያናግረን ሰው አንሰጥም አለ። ድሮ ደግሞ የነበረው trend ነው። ምክንያቱም ወጥቶ የሚናገረው ሰው ምን ይደረጋል? ይመታል። አንሰጥም እና እዚሁ ኑና ሰው እጅ እያወጣ አስተያየት ስጥ ተባለ። እዛ ነገርናቸው። እኛ እናንተ ያላችሁ ብለን ይህን ሁሉ ሀገር አቋርጠን፣ አብዛኛው ሰው ደግሞ ከዚህ አካባቢ ሄደ ነው። መንግስት ያኔ reshuffle ያደርግ ነበር። ይሄ ያለዋውጥ ነበር። መቀሌን እዚህ ያመጣል፣ የትግራይ ተማሪን ኦሮሚያ ወይ ኦሮሚያን እዛ፣ የአዲስ አበባን የሆነ ቦታ እንደዚህ ያለና እንዲህ መተን እዚህ ደግሞ ሰላት አሰግዱም ብሎ አሉ ምናምን። እኛ እኮ አሉ ሰውዬው በጣም እንደው አላህ ይማራቸው፣ እኛ እናንተ ስትመጡ እኮ በጣም ደስ ይለናል። እዚህ ሀገር minority ስለሆን በተማሪዎች መምጣት እኮ ደስ ይለናል። በቃ ጉልበት እንደሚጨምርልን ሞራላችን እኮ ከፍ ይላል። ማን ነው የሚከለክላችሁ ሰላት አሉ። እዚሁ ጠብቁኝ አሉና አለቃ ጸጋዬ በርሄ የሚባሉ ናቸው የትግራይ ክልል አስተዳዳሪ የነበሩ በዛን ሰዓት። እሳቸውን ይዘው አመጧቸው። የክልሉን አስተዳዳሪ ይዘው አመጡ። እዛ ቢሮ ደረጃ ላይ ቅድም ባልኳችሁ ቦታ ላይ እንደዚህ ተነጥፈን ተቀምጠናል። ወንዶች፣ ሴቶች። ምንድነው ችግራቸው? እኛ ይኸው እንደዚህ ነን፣ ሃይማኖታችን እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። እንዴት አድርገን መተው አንችልም? ቤታችን ነው፣ እዛው ነው የምንሰግደው፣ እዛው ነው የምንማረው፣ የምንበላው፣ የምንጠጣው። አስረዳናቸው። ሰውዬው በጣም positive ነበር። ማንም ሰው ካሁን በኋላ አይናገራችሁም፣ እናንተ ወደ ግቢያችሁ ሂደዋልና እዛ ዶክተር ምትኩ የሚባሉት የዩኒቨርሲቲው ፕሬዝዳንት ነበሩ። ደወሉላቸው። እኔ እዛ በነበርኩባቸው 5 ዓመታት ሰገዳችሁ ተዋችሁ ብሎ የጠየቀን ሰው አልነበረም። ሰበር ነው ማለት ነው። እና ይሄ በጣም ወሳኝ ጉዳይ ነበር ማለት ነው።
ዩኒቨርሲቲ ህይወት ውስጥ ወደ 21 ዩኒቨርሲቲ ነበር። የዩኒቨርሲቲዎች ሁሉ አሚር ሁኜ የዩኒቨርሲቲ የጋራ ጀማ፣ ሁሉም ድሮ የየግቢ ዩኒቨርሲቲ ጀማዓ ነው የነበረው። እኔና የተወሰኑ ወንድሞች ሹራ አደረግንና ልምድ ለመለዋወጥ ለመደጋገፍም የጋራ መኖር አለበት አለና SEC እና REC የሚባል ነገር፣ central ኮሚቴ፣ regional ኮሚቴ አለና አዲስ መዋቅር ሰራን፣ ዘረጋን። ሀቂቃ ይሄ ምናልባት ሌላ ጊዜ በሰፊው ለተማሪዎች፣ actually ትናንትና አንድ ከዩኒቨርሲቲ የመጡ ተማሪዎች training ነበር። እዛ ላይ በሰፊው ሳወራቸው ነበርና ይሄ በጣም እዚህ ሀገር ላይ ምንድን ነው የሚያስደስትህ ከሰራሃቸው ብላችሁኝ ብትጠይቁኝ በህይወት ዘመኔ ዩኒቨርሲቲ ውስጥ የሰራሁት ስራ ነው። Fruitful ነበር ማለት ይችላል። ወንዱ ሴቱ ዛሬ በንግዳቸው ብንሄድ successful፣ የተለያዩ ፖዚሽኖች ላይ እስከ ሚኒስትር ዲኤታ ድረስ ያሉ ልጆች አሉ። በዚህ ከተማ ውስጥ በ architecture፣ በምህንድስና፣ በህግ፣ በተለያዩ ፖዚሽኖች ላይ ትልልቅ ቦታ ላይ ነው ያሉት። ይህ በጣም አላህ ይቀበለኝ ከምኮራባቸው ትልልቅ ስራዎች ውስጥ አንዱ ነውና እሱ ራሱን የቻለ ትልቅ አጀንዳ ነው። ወጣው ከዩኒቨርሲቲ። ውሳኔያችንን ነው የምንኖረው። በደንብ ያዙልኝ ይሄ point። ይሄ ሌሎቹ ሰዎች መጥቶ training ሰጥቷቸዋል ብዬ አስባለሁኝ፣ decision making ምን ያክል important እንደሆነ። እኔ ግን practice ኡን ነው እየነገርኳቸው ያለሁት የኖርኩትን። መጣን፣ 1999 ተመረቀን ወጣን። 2000 ላይ ስራ መፈለግ ጀመረ። ብዙ የስራ እድሎች መጡ። ገና ትንሽ ነው ተመራቂው። ኦሮሚያ ፍትህ ቢሮ አቃቢ ሕግ አድርጎ በ2000 ስንት መቶ ብር፣ 2700 ብር ቄለም ወለጋ ላከኝ። ቄለም ወለጋ ወዴት እንደሆነ ምን እንደሆነ አላውቅም። አልሄድም አልኩ። ይባላል እንዴ? አልሄድም። አንድ ደሃ ከደሃ ቤተሰብ የመጣ ልጅ the first day ህልሙ ቶሎ ደሞዝ አግኝቶ ራሱንም ረድቶ ቤተሰቦቹንም መርዳት ነው። እኔ ራሴን መርዳት የሰዎችን መርዳት ሳያሳስበኝ ቀርቶ ሳይሆን ነው አልሄድም። እኔ ከቤተሰቦቼ ጋር ከአሁን በኋላ የሚያለያየኝ የትም ቦታ አልሄድም። ልጄ እዚህ እየተማረች ነው። ያንን pain መድገም ስለማልፈልግ እምቢ አልኩ። ከዛ ወራቤ ጠሩኝ። ሳኒ ረዲ ረዥም ጊዜ ግብርና ሚኒስትር ዴኤታ ሆነው የሰሩ ሰውዬ ቢሮአቸው ጠርቶ አክብሮኝ በጣም ነው የምንፈልግህ፣ አሁን እንደውም ዳኛ ሁንና ምክትል ፕሬዝዳንት፣ ከዛ ፕሬዝዳንት ራሱ እናረጋለን። አየሁኝ፣ አሰብኩ አሰብኩ፣ እምቢ አልኩ። ተመልሼ አዲስ አበባ መጣሁ። ግልጽ ነው አይደል? ከዛ የሆነ ወንድሞች ደግሞ ና እሺ ወደ ፖለቲካ፣ አንተ በጣም የሚሆን ፖለቲካ ነው፣ መግቢያ በር ስለሚያስፈልገን ኦሮሚያ ልዩ ዞን ከሚሴ ሐሰን የሚባል አላህ ይጠብቀው አንድ ወንድም ዞን አስተዳዳሪ ነው። እዛናና አንድ ወረዳ ላይ በምክትልነት እንሾመሃለን። በአጭር ጊዜ ደግሞ አስተዳዳሪ፣ ከዛ ወደ ዞን እናመጣለን። በዚህ መልኩ ወደ ፌዴራል ትሄዳለህ። እሺ አልኩና የሚያስፈልገውን document ምናምን ላኩላቸው ሄድኩኝ። ቢሮ ቁጭ ብለን ሹራ አደረገን። አካባቢውን አየሁት። ተመልሼ መጣሁ። እምቢ አልኩኝ። አያቸው እምቢተኝነት። ከዛ አንድ ወንድም ጋር የሆነ legal officer ሆኜ እዚህ አዲስ አበባ ገባሁኝ። 2001 ላይ ህይወቴን shift ያደረገ አንድ ውሳኔ ወሰንኩ። I think 7 ወር ተቀጥሬ 2700 ብር ደሞዝ በልቻለሁ አንድ ድርጅት ውስጥ ማለት ነው። ሳየው ሳየው ምንም ህይወት አይለወጥም። 2700። እኔ ህልሜ ትልቅ ነገር ነው። በዱንያም በነገራችን ላይ ትንሽ ነገር ተመኝቼ አላቅም። ትንንሽ መኪና ተመኝቼ አላቅም። ትንሽ ቤት ተመኝቼ አላቅም። ትንሽ ስራ ተመኝቼ አላቅም። ከድሃ ቤተሰብ መምጣቴ ትልቅ ነገር እንዳልመኝ አላደረገኝም። ከዛ ወሰንኩኝና ሰውየውን ስም አልጠራም። ጀዛከላሁ ኸይረን። ምንም እኮ ስራ አማራጭ እኮ አልመጣም። እስካሁን ድረስ ይህንን ሁሉ ደሞዝ ስትከፍለኝ ነበር። ከዛሬ ጀምሬ ያንተን ደሞዝ አልቀበልም ብዬ ደብዳቤ አስገብቼ ወጣሁኝ ማለት ነው። የት ለመሄድ? የሆነ ጊዜ አንድ ጨረቃ መሬት ገዝቼ ነበር። ጨረቃ መሬት እንዳትገዙ እናንተ፣ ህጋዊ መሬት መግዛት አለባችሁ። ከእናቴ ወርቅ ድሮ ያገባችበት የድሮ ወርቅ አለ አይደል? የአንገቷን፣ ጣቷን፣ ጆሮዋን ተቀበልኳትና ሽጬ በ16 ሺህ ብር 200 ካሬ መሬት ገዝቼ ነበር። ይሄ ውሳኔ ምን ያክል ወሳኝ እንደሆነ እሷንም እኔ በነገራችን ላይ negotiation ላይ በጣም አቅም አለኝ፣ ማሳመን እችላለሁ። ድንጋይ እንዳቦ ካልኩኝ ማሳመን እችላለሁ፣ ሳልዋሽ ማለት ነው። እና እናቴን አሳምኛት ተቀበልኩኝ፣ ሸጥኩኝ፣ የውጭ መሬት ገዛ። ያቺ መሬት መንግስት መጣና ወሰደብኝ። Point ኡ የት ነው እንዳትል። ከዛ ሄድኩኝ። ለሆኑ አትሌቶች ነው ያንን አካባቢ ብሎ 16 ሰዎች ነን ነው 11 ሰዎች ነን። የ11ዱም ሰዎች ውስጥ አንዱ ብቻ ነው የቀረው፣ ቤት ደህና ቤት ስለገነባበት ጨረቃ ነው ከገበሬ ጋር agreement አድርገን ምናምን። እዛ ቀጥ ብዬ ሰበታ ሄድኩኝ። ምንም እኮ ማውቀው ሰው የለም። የሚያጅበው ነገር ቀጥ ብዬ ሄድኩኝና አንድ መሐንዲስ አየኝ፣ በመስኮት ውስጥ ሆኖ ማለት ነው፣ ማዘጋጃ ቤት ውስጥ። ከዛ መስኮት ከፈተና ኡስታዝ ሰላም አለይኩም ምን ፈልገህ ነው አለኝ። ብሎ ጠፋኝና አይ የሆነ አንድ በጣም የሚያናድድ ነገር ገጥሞኝ ነው አልኩት። ምንድነው ስል እኔ በገዛ ገንዘብ የገዛሁትን መሬት መንግስት ወስዶ ና ግባ አለኝ። አሁን ትንሽ aggressive መሆኔን አይተዋል፣ ያቀኛል። እዛ አስገባኝና እኔ እኮ ጅማ ዩኒቨርሲቲ መተህ ዳዋ ስታደርግልን እንደዚህ እንደዚህ ምንድነው ምህንድስና ተማሪ ነበርኩኝ፣ ክለብ ባላለሁኝ ምንድነው የሆነው አለኝ። ነገርኩት history ው። እኔ እንደዚህ እንደዚህ ነኝ፣ ይሄን ቦታ እንዲህ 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 ገዝቼ ነው። እዛ በኋላ እንዴት ወሰደ? እዛ በቃ ኡስታዝ እንዲህ አድርግ፣ ይሄ ነገር መንግስት ያው ይሄ እነዚህ ህገወጥ የሆኑ መሬቶች ናቸው፣ በአቋም ደረጃ ተወስኖ እየተከደበት ያለው። እኔ አንድ ነገር ልርዳህ። ምንድን ነው የምትረዳ? እኔ አልፈልግም፣ ብቻዬን እንድትረዳኝ። 11 ወንድሞች ሆነን ነው የገዛ ነው፣ ለ11ዳችንም ነው 11 መስጠት አልችልም። ለአንተ ግን ቢያንስ 200 250 ካሬ receipt ብቻ 7000 ብር ብር ፈልገህ ክፈል እሰጥሃለሁ አለ። አልፈልግም ብዬ ወጣሁ። እምቢተኝነት አያቸዋል። ከዛ ተመለስኩኝና ወንድሞችን ሰብስቤ ነገርኳቸው። እነዚህ ሰዎች በቃ ወስነዋል፣ መሬቱን አንሰጥም ብለዋል። እኔን እንዲህ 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 ብሎኝ አልፈልግም ብዬ መጣሁ። ኧረ ለአላህ ብለህ ለምኖኝ ለምኖኝ ሂድ፣ ቢያንስ ይኸው መሐመድ ድነዋል፣ አንተም ደግሞ ሄደህ እሱ ሰጥቶ ብትድን ቢያንስ እኮ እኛ ሞራል እንካሳለን፣ ምን ማለት ነው ብሎ ይዞኝ ሄዱ። በቃ ይዞኝ ይዞኝ አንደኛው መኪና ነበረው፣ በመኪናቸው የቢሮ መኪና ይዞኝ ሰበታ ወሰደኝ። በቃ አብደላ ይኸው ሰዎቹ በቃ ለአንተ ይሁን ብለዋል። አይ እኔ እኮ መጀመሪያም ብያለሁ፣ እነሱንም በሌላ መልኩ እንሄድበታለን። ብር 7000 ከዛ ከዚህ 7000 ማለት ተራራ ነው የሆነው። ከየት ነው የሚመጣው 7000? ከዛም ከዚህም ለምኜ ምን ብዬ 7000 ብር ወሰድኩና receipt ሰጠሁኝ። Receipt ተሰጠኝ። ከዛ receipt ቷን ወሰድኩኝ። 250 ካሬ መሬት ተሰጠኝ። እሷን መሬት ልክ ከዚህ ስራ quit ሳደርግ ስወጣ እሷን መሬት በ80 ሺህ ብር ሸጥኩኝ። ግልጽ ነው። 250 ካሬ በ80 ሺህ ብር ሸጥኩኝና ንግድ ጀመርኩ። ድሮ ምንድን ነበር ኢሉባቡር እያለሁ እንቁላል ነግጃለሁ፣ ቡና ነግጃለሁ፣ አይብ ነግጃለሁ። ንግድ experience አለኝ። ንግዱ ግን ቀላል አልነበረም። የጀመርኩት በሻንጣ እቃ ከዱባይ ማምጣት ነበር የጀመርኩት። 2001 ጀመርኩ። 2002 ላይ ፍቃድ አወጣው። ከሊፋ ላይ ቢሮ ተከራየሁ። 3 4 ከእናንተ ጋር ተገናኘን። ወያኔ መጥቶ 2004 ላይ እስር ቤት አስገባ። ባለቤቴም ያው እኔ ከገባው በኋላ ሱቁን እስከ 2006 manage አደረገች። መጨረሻ ላይ ሱቁ ተዘጋ። እኔ ስወጣ ሱቁ ተዘግቷል። የነበረው ካፒታል ወስዳ መሬት ላይ አውለዋለች። ሰዓት ደረሰ። አንድ ብቻ አንድ የ critical የሆነ ውሳኔ ብቻ ልንገራችሁና አቆማለሁ። እስር ቤት ገብተን እስር ቤት ከወጣን በኋላ ሰው ከእስር ቤት ሲወጣ እዚህ ሀገር therapy የለውም። Treat የሚደረግበት ከዛ የሚወጣበት ነገር አይደረግለትም። 9 ወር ሙሉ ስራ አጥቼ ቁጭ አልኩ። ጨልሞብኝ ማለት ነው። ወያኔ ደግሞ ከእስር ቤት አስወጣንና ትልቅ እስር ቤት ውስጥ አሰረን። ከሀገር መውጣት አንችልም። ውጭ ያሉ አንዳንድ ወንድሞች ናና እስቲ ያለውን ጀውኢ ምናምን ምናምን ነገር አሉ። ባለቤቴ እስካሁን ድረስ ከወሰንኩ ውሳኔ በጣም የሚያስጠላ ያስጨነቀኝ ይሄ ውሳኔ ነው ስለምትል ነው እናንተም እንድታውቁ ጀጅ እንድታደርጉ ማወራችሁ ይህችን part ማለት ነው። ከኛ በፊት የወጡትን ሰዎች ከኤርፖርት መልሰዋቸዋል፣ ለመውጣት ሲሞክሩ ማለት ነው። እኔ ደግሞ የግድ ሂጄ ከሰዎች ጋር negotiate አድርጌ ወደ ስራ መመለስ አለብኝ። የነዳጅ የሆነች ቪትስ ነበረች እስር ቤት ስገባ ገዝቻት የነበረው። በቃ ህይወት እኮ እየተለወጠ ነው። ከታክሲ ከባስም ከእግርም ወደ ቪትስም አድገናል በዛን ዘመን። እኔ ስወጣም ያው እሷ ይዛ ነበር። በእሷ መኪና ነዳጅ መጨመሪያ የጠፋበት ጊዜ ነበርና ብቀመጥ ወደዚህ ቤት ወደዚህ ቤት ይሄ ሰው ላዩን ሆይ ሆይ ይላል እንጂ ታች ወርዶ ያንተን የግል ችግርህን የሚያይ ሰው የለም።
አንድ በጣም ከባድ risk የወሰድኩበትን ውሳኔ ወሰንኩ። ምንድነው እሱ? ዱባይ መሄድ። እንዴት አድርገህ? እዚህ ጋር ነው ከባዱ ጥያቄ። የዱባይ ቪዛ ኦንላይን ነው የሚመጣው። አስመጣሁኝ። ጅቡቲ ኤምባሲ ሄድኩኝና ፓስፖርቴ ላይ ቪዛ አስመጣሁኝ። ኮንቴነር ጭኖ በሚሄድ መኪና በህገ ወጥ መንገድ ጅቡቲ መሄድ፣ ኮንቴነር መኪና ውስጥ ተደብቄ ማለት ነው። አንድ ሰው ጋር ተነጋገረን። የሚያውቀን እንዴት ለምንድን ነው እንደዚህ የምታደርገው ምናምን ነው ነገርኩት፣ አስረዳሁት። አብሽር ምንም ችግር አይገጥመንም። ከዛ በኋላ ደስ የሚለው part ይሄ ጋላፊ ኬላ ወደ ጅቡቲ ስትገባ manual ነው የ entrance እንትን የሚመታው። ጅቡቲ ገባው ማለት ነው። ጅቡቲ ገብቼ ከዛ በ plane በካታር ኤርዌይስ ዱባይ ሄድኩኝ። ከሰዎቹ ጋር ተነጋገርኩኝ። I think ወደ 180 ምናምን ሺህ ድርሃም agreement ከባድ ነው፣ ትልቅ ነው በዛን ሰዓት። ብቻ ሰራው እዛ እቃ ምናምን order አድርጌ በዛው በጅቡቲ ሲመጣ ጅቡቲ stay time እንትን ቪዛዬ በጣም አጭር ጊዜ ስለቀረ ወደ ከተማ አትገባም አሉ። እና ምንድን ነው የሚሆነው? እዚሁ ኤርፖርት ታድራለህ፣ ቀጥታ ወደ አዲስ አበባ ነው የምትሄደው። እቺ ጅቡቲ እንኳን እንዲህ ታስቸግረናለች እኮ የሚያንጭ ነገር። እኔ ደግሞ በጣም ተጨነቅኩኝ። እኔ በዛው በሄድኩበት way ነው መመለስ የፈለግኩት። ይሄን ደግሞ ከኤርፖርት ካልወጣሁኝ በመኪና ቤት አድርጌ ነው የሚሄደው። ኧረ ብላቸው ብለን በፍጹም ሊሰሙኝ አልቻሉም። ጠረጴዛ ላይ አሳደሩኝ። ጠዋት ትኬት እዛው አስቆረጡኝ። መረጥኩኝ። በድሬዳዋ ነው የምትሄደው፣ በአዲስ አበባ ነው የምትሄደው አሉ። አይ እንደው manual ም ሊሆን ስለሚችል ይሄ ቁጥጥሩ ክትትሉ ምኑም ክፍለ ሀገር ስለሚሻል የክፍለ ሀገር ልጅ አይደለሁም፣ ለክፍለ ሀገር favor አደርጋለሁ እኮ። ድሬዳዋ አልኩኝ። ድሬዳዋ ወረድኩ። የሚያጅባችሁ ማለት ነው። በጣም ዱዓ አደረኩ። ያ ረብ እነዚህ ቆሻሾች እጅ መልሰህ አታስገባኝ እያልኩ ዱዓ እያደረግኩኝ እንቅልፍ ወሰደኝ። ድሬዳዋ plane ኑ ስወርድ ነው የነቃሁ። እጄ ፓስፖርቴን አዝካር እያደረኩ ሰጠሁት። Welcome መታበት ገባሁኝ። ወላሂ ነው የምላችሁ እኔ ራሴ በህይወቴ ብዙ ነገሮችን አልፋለሁ። እንደዛ ጊዜ አልተጨነቅኩም። የተጨነቅኩበት ብዙ aspect ስላለው ነው። ዝርዝር ካወራው ወጣሁና ከኤርፖርት ውስጥ ወጣሁና ሜዳ ላይ ስጁድ አደረኩኝ። አላደርኩም። ያንኑ ሌሊት ሚኒባስ ይሄ ሌሊት ቃጥራ የሚጓዙ ሌሊት የሚጓዙ ሚኒባሶችን ይዤ አዲስ አበባ መጣሁኝ። እዚህ ስመጣ ለካ አስራ ምናምን ቀን መጥፋቴ ወሬ ከተማ ውስጥ ለካ ይከታተሉናል፣ በር ላይ ቆማሉ፣ የት ወጡ የት ገቡ ስለሚባል after 3-4 days ከማዕከላዊ ይደወልልኛል። Critical ነገሩን አይታችኋል አይደል? ሰው እንዴት አድርጎ በኮንቴነር መኪና ጅቡቲ risk፣ high risk ነው። ባለቤቴ በጣም ነው የተጨነቀችው። እስር ቤት የገባህበት ያኔ የሆነው ሁሉ በላይ ይሄ ነው በጣም ያስጨነቀን ትላለች እስከዛሬ ድረስ። ከዛ በኋላ አራተኛ ቀን ላይ ይመስለኛል ደወሉልኝ። ከማዕከላዊ ነው የምንደውለው፣ እከሌ ይባላል ማቆሰው ነው ፈልገንህ ነው አሉ። ለማስመሰል ከኔ በፊት የተወሰኑ የኛ ወንድሞችን ጠዋት ላይ ጠርቶ መልሰዋቸዋል። እዛ ሲሄድ ከብሔራዊ መረጃ ደህንነት አንድ ሰው፣ ከማዕከላዊ አንድ ሰው ቁጭ ብለዋል። የት ነው የሄድከው? ዱባይ። ዱባይ የሄድከው ከነ ጀዋር መሐመድ ከግንቦት ሰባት ጋር ለመገናኘት ነው የሄድከው አሉ። ስለዚህ አንተ አሁንም አልታረምክም፣ መንግስት ይቅርታ አድርጎልህ ወጥቶ አሁንም ሌላ የሽብር እንቅስቃሴ ነው እያደረክ ያለኸው። ወደ ቃሊቲ ትመለስና የቀረህን እስርህን ትጨርሳለህ አሉ። ስማ አልኩት። እምባዬ እንዲህ ዱብ ዱብ እያለ ጠረጴዛ እንዲህ እየደበደብኩ ቃሊቲ አይደለም አንገቴ ላይ ገመድ ብታደርግ አልኩት፣ ምንም ምንም አይመስለኝም አልኩት። እንዴት ስለኝ እኔ አሁን እስካሁን ድረስ ስታገል የነበሩ ለሃይማኖቴ ለማህበረሰቡ ነው። አሁን ግን ይህን ትግል ይህን ውሳኔ የወሰንኩት ለቤተሰቤ ነው። ትዳሬን ስራዬን በትናችሁ ከዛ ወጥቼ ምን ላይ እንዳለው የት ታውቃለህ? ቀውጢ ፈጠርኩ። በል ግባ አሉኝ። አስገቡኝ፣ አሳደሩኝ። ሁለተኛ ቀንም ጠሩኝ። ተመሳሳይ ጥያቄ፣ ሰው ይቀየራል፣ እኔ ተመሳሳይ መልስ ነው። ምንም አይመስለኝም። እኔ የሄድኩት ማንንም አላገኘሁም። ማንን አገኘ፣ ከማን ጋር አወራ፣ ምን አወራ፣ ምን ይሄ investigation ኑ part አይደለም አይደለም። እኔ ለዚህ ለዚህ purpose ነው የሄድኩት፣ ቤተሰቦቼን ለማዳን ነው የሄድኩት። በዚህ በኩል ደግሞ እንዳንወጣ አግዳችኋል። ሁለተኛው ቀን እንደውም የመጀመሪያው ቀን ቢሮ ነገር ውስጥ ነው ያሳደሩኝ። ሁለተኛ ቀን ድሮ ወደ ነበርንበት ክፍል ወስዶ አስገብቶ አሳደሩኝ። ከዛ በኋላ መረመሩ፣ በዚያ አሉ፣ በዛ አደረጉ። በሶስተኛ ቀን ላይ በማስጠንቀቂያ ፈቶ ወደ ቤት ላኩኝ።
ሌላውን ሌላ ጊዜ እንመለስበታለን። ሰላም አለይኩም።
ማሻአላህ፣ እንዴት ነበር ቆይታ? የዛሬው ሰዓት እንደው ቢጨመርልን ጥሩ ነበር፣ ግን ምንም ምርጫ የለም። እኔ እንደው በእናንተ ስም የምጠይቀው ኡስታዝ እንደው ድጋሚ ትመጣለህ አይደል?
ኢንሻአላህ።
ማሻአላህ። ምክንያቱም ከታች የተጀመረው በትንሽዬ እድሜ የቤተሰቦች ውሳኔ፣ የደረስነቱ፣ የ high school ኡ፣ የመቀሌ ዩኒቨርሲቲ፣ ሌላው እንኳን አልተነካም እና በጣም ደስ የሚል ታሪክ ነው። በተለይ decision አንዳንዴ በጣም ከባባድ decision ኦች ይኖራሉ፣ ውሳኔዎች አሉ፣ dilemma ውስጥ የምንገባባቸው የማይታለፉ የሚመስሉና ኡስታዝ የሚያወራው ቀላል ነው፣ ግን ደግሞ እስኪ በራሳችን ህይወት ላይ ስንት መወሰን ሳንችል ቀርተን ስንት ነገሮቻችን ተበላሽተዋል እና በተለይ ለአሁኑ generation እጅግ በጣም እንደው ቢጻፍ ትልቅ መጽሐፍ የሚወጣው ነገር ነው። እሱ የሚያወራው ቀለል አድርጎት ነው። ግን ምን ያክል ልባችሁ ተሰምቷል? እስኪ እንግዲህ ምንም አንልም፣ ሰዓቱ ስለሚገድበን ሀሳብ ስጡ፣ ጥያቄ ጠይቁ ብለን አናስጨንቅም። ምንም ማድረግ አይቻልም። ኡስታዝ እንግዲህ ዱዓ አድርጉለት፣ አላህ እድሜ አፍያ ከነ ቤተሰቦቹ እንዲጨምርለት እና በሚቀጥለው ሲመጣ የቀሩ የህይወት ታሪኩንና ሌላም ነገር ደግሞ ተዘጋጅቶ ያቀርብልናል። ወደ መጨረሻው ፕሮግራማችን ከመሄዳችን በፊት ዋና እንደተለመደው እንግዲህ እንደነኚህ ጀግና የሆኑ የኖሩበትን ህይወት የሚያስተምሩ የሚያጋሩንን ሲመጡ ዝም ብለን አንሸኛቸውም። የምስጋና ምስክር ወረቀት እንሰጣለን። ይህንን ወረቀት የሚሰጥልን የቦርድ የዋንያ ምክትል ቦርድ ሰብሳቢ እና የሂጅራ ባንክ ደግሞ ምክትል ዳይሬክተር ነው። ከነ ሙሉ ስልጣኑ ልጥራው። ኤልያስን ወደ መድረክ ይመጣል። እስኪ ይህን እንዳያስከው በጣም critical ጥያቄ ያለ ሳልጠይቅ አልወጣም እያለ ነው እስማኤል እና ከኋላ እንግዲህ አንጨክንም ለእስማኤል።
በጣም አመሰግናለሁ። የኡስታዝን ታሪክ በመስማቴ ሐቂቃ በጣም ደስ ብሎኛል። በጣም ብዙ ነገር ተምሬያለሁ። ጥያቄ በጣም አጭርና እንትን ነው። ካዕባ ውስጥ ወዴት ነው የሚሰገደው ነው ጥያቄ። አመሰግናለሁ።
እሺ፣ መልሱም በጣም ቀላል መልስ ነው። ወደ ፈለክበት ነው የምትሰግደው። ምክንያቱም ካዕባ ራሱ ወደ ራሱ ዞረ፣ ከግራም ከቀኝም ወደ እሱ ነው የምትዞረው። ካዕባ ከሆነ ውስጥ ከገባ በኋላ ቅብላ የለም። ስለዚህ እኔ ከብዙ ሰዎች ጋር ነው የገባ ነው። አንዱ እንዲህ ይሰግዳል፣ አንዱ እንዲህ ይሰግዳል፣ አንዱ እንዲህ ይሰግዳል እና center ስለሆነ ወደ ፈለክበት ነው። ኢንሻአላህ።
እናመሰግናለን።
ጀዛከላህ።
ቢስሚላህ፣ በእውነት በጣም እድለኛ ነኝ። ኡስታዝ ካሚል ሸምሱን በእንዲህ አይነት መድረክ አግኝቼ ይሄን የምስክር ወረቀት መስጠቴ፣ ግን ኢንሻአላህ እሱ ምናልባት ንያውን or in the future የሚያስበውን እሱ ያውቃል። እኔ ግን ኢንሻአላህ በተቃራኒው በጣም በቅርቡ ጠቅላይ ሚኒስቴር ሆኖ አንድ መድረክ ላይ፣ ይሄ ego ምን ሳይሆን ኢንሻአላህ ከዚህ በኋላ ያለው ውሳኔ በጣም ቀላል ይመስለኛል። ብዙ ነገር ታልፎ ነው የተመጣውና እኔም የሆነ ነገር ሰርቼ አንድ መድረክ ላይ በተቃራኒው የምስክር ወረቀት ከጠቅላይ ሚኒስቴሩ እቀበላለሁ ብዬ ነይቻለሁ።
ኢንሻአላህ፣ ኢንሻአላህ፣ ኢንሻአላህ። ጀዛከላሁ ኸይር።
አላህ ያክብርልን።
ባረክ።
አላህ ያክብርልን።
ባረክ።
አላህ ያክብርልን።
ማሻአላህ።
ዓለም የሚያየው የሚሰማው ነገር ነው። ኢንሻአላህ።
ለእናንተ ደግሞ በክረምት በተጨናነቀ መንገድ ፕሮግራማችን ሰዓታችሁን አክብራችሁ በጥሩ ዲሲፕሊን እዚህ ስለተገኛችሁ እናመሰግናለን። ምናልባት ኡስታዝ መጨረሻ ላይ ለዋንያና ጠለው የምትለው ነገር ካለ።
እሺ፣ ሐቂቃ እኔም ያው ብዙ ጊዜ ወንድሞች ጋብዙኝ ይጠይቁኝ ነበር። እንዲሁ በተለያዩ አጋጣሚዎች እየተላለፍን ነው ዛሬ የደረስኩት። አንዳንድ የወሰዳችኋቸውን Training ኦች እና እስካሁን የነበሩትን አንዳንድ ነገሮችን ለማየት ሞከርኩኝ። የግል ህይወታችንም ለመቀየር ለመለወጥ ከፈለገን፣ ማህበረሰቡንም ለመለወጥ ከፈለገን አስተሳሰብ ለውጥ ላይ መሰራት አለበት የሚለው የጀመራችሁት ነገር ሐቂቃ በጣም ትልቅ ነገር ነው። በጣም misconception ኦች አሉ። مفاهيم مغلوطة የተደበላለቁ misunderstood የተደረጉ በርካታ ነገሮች አሉ። Even ከዲናችን አንጻርም ከማህበራዊ፣ ከፖለቲካ፣ ከሀገራዊ ጉዳይና እነዚህን ነገር ለማረቅና ለማረም ለማስተካከል እየሰራቻቸው ያሏቸው ነገሮች በጣም ትልቅ ቦታ የሚሰጣቸው ነገሮች ስለሆኑ እዚህ አይነት መድረክ ላይ አለመገኘት በጣም ከባድ ይመስለኛል። እና በእርግጥ አስተሳሰብ ለውጥ ላይ ለመስራት መድከም በአንድ ጊዜ አይመጣም። በጣም በብዙ ልፋት በብዙ ትግል ነው የሚመጣውና እኔም ኢንሻአላህ ከአሁን በኋላ ይህንን መድረክ በተለያዩ ርዕሰ ጉዳዮች ላይ ካነበብኩት experience ኡን by the way በጣም ብዙ የእስር ቤቱ ጉዳይ በጣም ብዙ part አለው። ያልተወሩ በርካታ ነገሮች አሉ። ከዛ ወጥተን ወደ ስራ ዓለምም አሁን ከመጣም በኋላ የሚጠቅሙ ብዬ የማስባቸው maybe ብዙ ነገሮች ይኖራሉ። ሰዓቱ ሳናቅ ነው ቅድም ስናወራ ነበር ያለቀው። ግን በአንድ ቀን ሳይሆን እንደዚህ በተለያየ ጊዜ እየመጣን እንመክራለን። እኔ ኡማ ሊቀየር የሚችለው አስተሳሰብ ላይ ከሰራ ብቻ ነው የሚለው ነው። ይሄን ይዛችሁታል፣ በርቱ፣ ቀጥሉበት ለማለት እፈልጋለሁ።
የስድስተኛው ዙር ህይወትን ከምንጩ ስልጠናችን ምዝገባ ተጀምሯል።
ስድስት ርዕሶች ነው የሚያተኩረው training ኡ። አንደኛው ምንጫችንን የሚመለከት፣ ቀጥሎ የምናነሳው ደግሞ ሰብር ነው። ከዛ አልፎ ደግሞ ሹክር እናነሳለን። ሌላኛው የስልጠናው አካል የሆነው መስኡልያ ነው። ኃላፊነትን የሚሸከም ማህበረሰብ እንዴት እንመሰርታለን? በመጨረሻ የምናነሳው relationship ነው። ከራሳችን ጋር የሚኖረን ግንኙነት ምንድን ነው የሚሆነው? ከሌላ ሰው ጋር የሚኖረን ግንኙነት፣ ከአላህ ጋር የሚኖረን ግንኙነት፣ ከምንም በላይ አልፎም ደግሞ ከ universe ኡ ጋር የሚኖረን ግንኙነት ምን መሆን አለበት የሚለውን የሚተነትን ነው።
ከታች ባስቀመጥነው ስልክ ቁጥር እየደወሉ መመዝገብ ይችላሉ። ሰልጥነው ህይወትዎን በኢስላም ያስውቡ። ዋንያ።